አለ ንገረኝ፣ የት አለ ልጄ? የት ነው ያለው? እኮ የት ነው ያለው? ንገረኝ፣ የት ነው ያለው? እባክህ ልጄ የት ነው ያለው? ንገረኝ፣ ጠይቂው፣ በእናትሽ ጠይቂው፣ ልጄ የት ነው ያለው? በእናትሽ ልጄ ልጄ የት ነው ያለው?
አንቺ ተረጋጊ። እሺ፣ መጀመሪያ ተረጋጊ አንቺ።
ልጄ የት ነው ያለው? ንገረኝ።
በቃ ልቀቂኝ፣ አላውቅም።
ለምንድን ነው የማታውቀው? ልጄስ? ልጄ ልጄ የት ነው ያለው?
ቆይ ተረጋጊ።
እናቴ?
ተረጋጊ። ቆይ ቁጭ ብለን እናውራ እንዴ። ቆይ።
ልጄ የት ነው ያለው?
ልጅ የሚባል ነገር የለም። ደግሞ
ምንድን ነው?
ቆይ አንዴ።
ትላለች እንዴ እቺ?
ንገረኝ። ልጄ
አንዴ ቆይ ቁጭ ብለን ማውራት እንችላለን። ይቅርታ እንግባ።
ተረጋጉ። ልጄ የት ነው ያለው?
ህይወት ያለ ፍቅር ምንም ናት። ሰላም ውድ የዩቲዩባችን ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ይህ አዳኝ የተሰኘው ፕሮግራም ነው። አብሬያችሁ ቆይታ የማደርገው እኔ እዚህ ቀበጣ ነኝ። እንግዲህ ዛሬ በአዲስ እንግዳ ነው የመጣሁት። እንግዲህ እዚህ በመካከል ትገኛለች። እስቲ ወደ እንግዳዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እስቲ ራስሽን አስታውቂልኝ።
እሺ፣ ስሜ ሀና ነው።
ሀና።
ተወልጄ ያደግኩት እዚሁ አካባቢ ነው።
እዚህ ሆነሽ?
አዎ። እና ያው እንደ ማንኛውም ተማሪ ተምሬያለሁ። የተወሰነ እንቅስቃሴዎች አድርጌያለሁ።
አድርገሻል። አዎ። ለምን ጉዳይ ነው ወደዚህ ብቅ ያልሽው?
ያው ህይወቴ ላይ የተፈጠረውን ነገር ላካፍላችሁ ነው። እንደነገርኩሽ ተወልጄ ያደግኩት እዚህ አካባቢ ሲሆን high school ተማሪ እያለሁ ነበረ ፍቅረኛ ያዝኩትኝ እና በዛ ምክንያት ቤተሰቦቼ አይፈቅዱልኝም ነበር እና ባለን አንዳንድ ቀረቤታዎች ከቤተሰብ ጋር የተወሰነ እንትን ተፈጥሮ ነበረ እና አንዳንድ ጊዜ አመሻለው፣ ቆያለሁ ምናምን። በዛ ምክንያት ያዘዙኝን ነገሮች ሁላ ማድረግ እስኪያቅተኝ ድረስ እና so ከቤተሰብ ወጣሁኝ ከእሱ ጋር ለመኖር ማለት ነው።
Okay፣ ከፍቅረኛሽ ጋር ለመኖር?
አዎ፣ ከፍቅረኛዬ ጋር ለመኖር ከቤተሰብ ወጣሁኝ። ከዛ በኋላ እንደ አሰብነው የሆነ እኛ ይቀልልናል ብለን እንዳቀለል ነው አይደለም። እና ከ family ጋርም ወጥተሽ ብዙ ደስ የሚሉ ነገሮች የሉም። Class ታቆሚያለሽ፣ ከእሱ ጋርም ስራ መስራት አለብኝ። የተወሰነ family ለማንቀሳቀስ ቤት እናቴ ቤቷ እንደምትመራው እኔም እዚህ ጋር ቤቴን መምራት አለብኝ ማለት ነው። እና
የትዳር ህይወት challenge ውስጥ ከተተሽ?
አዎ፣ በጣም እንዳሰብኩት ቀላል አይደለም።
እንዴት ነበር? Yeah፣ እሱን እኮ ነው።
ስልሽ የሆነ በቃ normal አቅልለሽ ነው የምታስቢው። እድሜሽም ስለማይ እንትን ስለማይል ስለማያገናዝብ ገብቼ ሄጄ በልቼ ጠጥቼ ምናምን በቃ ፈታ ብዬ
ወጥተን በቃ ተዝናንተን enjoy አድርገን ያንን ውጭ ላይ የምታዩ
እሱ አለ በቂ ነው እሱ ካለ ብዬ ነበረ የማስበው።
እሱ ስራ ነበረው? ይቅርታ አቋረጥኩሽ።
እሱ የሆነ time ላይ አብረን class ውስጥ ነው የተዋወቅነው፣ ግን የሆነ time ላይ በ family ምክንያት አቁሞ ስራ ምናምን ይሰራ ነበር ጋራጅ ውስጥ ማለት ነው። So የተማመንኩትም ስወጣ እሱ አንዴ ስራ አለው አንዴ ምን ይሻላል
ያስተዳድረኛል። ፍቅር ዕውር ነው።
እና ከዛ በኋላ ግን እንዳሰብነው አልነበር። በዛ ላይ ኑሮ አንድ ቀን ካደርሽ በኋላ በነጋታው በጣም ውድ ነው የሚሆነው እዚህ ሀገር ላይ እንዳለ ሁኔታ ማለት ነው። እና እንዳሰብነው ቀላል አልሆነልንም። ፍቅራችን አለ ግን በልተን የማናድርበት ጊዜ ይበዛል። ነገሮችን መቋቋም ያቅተናል ምናምን። ደግሞ እኛ ከቅብጠታችን የተነሳ እዛው አካባቢ ከ family ቅርብ ነው የተከራየነው እና የሰው ወሬም አላስቀምጣል። ከዛ በቃ እንራቅ ተብሎ ወደ ካሳንችስ ቤት ተከራየን እና ቤት ክራይ በጣም ውድ ነበር። በጣም በቃ ለእኔ አቅልዬ ነበር ያየሁት እና እሱ የሚለኝ በቃ አስተምርሻለሁ ችግር የለም አለ ነው። ግን ቀን በቀን የእሱ ነገር እየባሰ መጣ።
ስትወጪ ግን ፈቃደኛ ነበረ ስለሽ እንድትወጪ ነበር እሱ የሚፈልገው ከቤተሰብ ወይስ አንቺ ገፍተሽ ነው የወጣሽ?
እኔ ገፍቼ ነው የወጣሁት። ምክንያቱም እዚህ ጋር ለእሱ ቤተሰብ normal ነው ስልሽ ያውቃሉ ሁሉንም ነገር፣ ብዙም አይጫኑትም። ወንድ ልጅ ነው ገባሻ? ሴት ስትሆኚ ግን እንዴት ከእንደዚህ አይነት ሰው ጋር ቢያንስ እንደዚህ ሀብታም አምጪ ወይ እንደዚህ ወይ እንደዚህ ብዙ ተጽዕኖ አለው።
የብዙ ቤተሰብ እንትን አስተሳሰብ ነው እንደዛ።
እና እኔ ደግሞ ያንን አልፈልገውም። በዛ ምክንያት በዛ ላይ ደግሞ እሱን ወደዋለሁ። ስለዚህ እኔ ገፍቼው ባይፈልገውም ከጊዜያት በኋላ እንዲቀበለው አድርጌ ወጣሁኝ።
ትምህርትሽን አቆምሽ?
ብዙ አልቆየሁም። ትንሽ ተምሬያለሁ።
ከወጣሽ በኋላ?
ከእሱ ጋር ወጥቼም የተወሰኑ ወራቶች ተምሬያለሁ። ግን የእሱን ሁኔታ ሳየው አልቻልኩም፣ ወጣሁኝ እና እዛው አካባቢ ካዛንቺስ አካባቢ ካፌ አለ እና አስተናጋጅነት ተቀጠርኩኝ። በጣም ትምህርቴን በማቆሜ ተናዷል። ይቅርታ ጠይቀሽ ተመለሽ ብሏል።
ወደ ቤት።
የኔን ህይወት ለማስተካከል ማለት ነው። ግን የምታስቢው እሱም ብቻ ስለሆነ ያው ሌላው ነገር አይታይሽም።
ምንም ይቅርብኝ አንተ ካለኝ በቂ ነው። እንደዛ ነገር ማስተሳሰብ የሚኖረን።
እንደዛ ነው የሚባለው። እና ስራ ገባሁኝ። አሪፍ ነበረ። እዛ በምሰራበት ጊዜ የተወሰነ ለውጥም ታየኛል ስልሽ እድሜሽም ያድጋል፣ ፍላጎትሽ ይጨምራል፣ ጊዜውም ይሄዳል ሁሉ ነገር። እና sales እየሰራው በመሀል አረገዝኩ። እንዴት ነው ነገሮቹ፣ እኛ አስቤበት ለማርገዝ ለመውለድ ምናምን አስቤበት አይደለም፣ ግን ያው ተፈጠረ።
እግዚአብሔር
ለማስወረድ ሞክሬ ነበረ፣ አልተሳካልኝም እንጂ።
ወይኔ! እንዴት ለምን እንደዛ አሰብሽ?
ማለት እኛ እዚህ ጋር የምንበላው ሳይኖር ሌላ ሶስተኛ ሆድ መፍጠር በጣም ከባድ ነው። በዛ ላይ እንደነገርኩሽ በጣም ልጅ ነበርኩ። የልጅ አስተሳሰብ ነው ያለኝ። ገና እንዴ እኔ ሳልማር ደህና የሚማር አምጥቼ ምን ላደርገው ነው ምናምን። በዛ ላይ አሁን እኛ እያሰብን የነበረው ወደ family ይቅርታ ጠይቆ ድጋሚ ሽማግሌ ልኮ ድጋሚ ልንሰርግ ነው አስበናል። በቃ ምክንያቱም የአንቺን ህይወት ለማስተካከል family ያስፈልግሻል በሚለው ማለት ነው።
የቤተሰብ ምርቃት።
አዎ፣ የእሱ እናት ግን በጣም ታየናለች፣ check ታደርገናለች እየመጣች ምናምን።
እየመጣች።
እና እንዴት እንደዚህ ሆኖ ድጋሚ እናቴን ወደ ማሳመን እየደረስኩ ስለሆነ፣ father ስለሆነ ትንሽ hard እያሳመንኳት ስለሆነ ድጋሚ ያረገዝኩ ብላት ሌላ ጦርነት ነው ምናምን በሚለው።
መጀመሪያ የአንቺ መሄድ ፈቃደኛ ስላልነበረች እርግዝና ያው ከበድ ይላታል።
አዎ
ግን እኮ ለእኛ በማሰብ ነው ቤተሰቦቻችን እንደሚጫኑ። አየሽ ልጅነት ያሱን እኮ ነው የምልሽ።
አዎ፣ አሁን ላይ ነው የሚገባን።
በልጅነት ጊዜያችን አይሆን ውሳኔ በቃ ልክ ነው ብለን የምናስበው ያለመብሰል እንትን ነው፣ የኛ ልጅነት ነው። በቃ እንዳልሽውም እንወጣለን፣ እናገባለን፣ አልጋ ባልጋ ከእሱ ጋር የፍቅር ህይወት እናሳልፋለን፣ እንበላለን፣ እንጠጣለን፣ enjoy እናደርጋለን።
ሁሉ ነገር ነው።
እንደዛ ነው የምናስበው። ስለዚህ challenge ኦቹን አናውቅም። እነሱ ደግሞ ያለፉበት ነገር አለ። ያ ነገር ደግሞ እኛን እንደሚጎዳን ወይም ደግሞ ለእኛ challenge እንደሚሆን ስለሚያውቁት ነው።
አዎ
ጠንካራ ብንሆን ያን challenge የምንረዳ ቢሆን ቤተሰብ እኮ አይከለክለንም አይደለ?
አዎ እንዴ ተማሪ ነው፣ የሆነ ነገር ይኑርሽ፣ የሰው ልጅ ሲኖርሽ ነው የሚፈልገው ትለኛለች እናቴ።
እውነቷን ነው።
እና ምንጊዜም አተሽ 2 ሳምንት 3 ሳምንት ነው ሰው አብሮሽ ሊሆን የሚችለው። ወጥቼ ሁላ ሳለ ስልክ አወራት ነበረ፣ ትናፍቀኛለች እናት አይደለች?
እሺ ትላለች።
እሺ አትልም፣ ግን በስንት ትግል እሷ እርሩ ናት ከአባቴ ይልቅ፣ አባቴ ነው ጨካኝና ጨክኖብኝ ሳይሆን ያው መጥፎ ቦታ እንድወድቅ አይፈልግም። በዛ ላይ ደግሞ ቤተሰብ ክብር የሚለው ነገር አለ።
ስለማይፈልግ ልጅ አይደለ? በጣም ክብራቸው በጣም ነው የሚወዱት።
አይፈልጉም ጭራሽ ምንም ነገር እንዲነካ። በዛ ላይ ደግሞ ልክ ናቸው ስልሽ የሆነ time ላይ ሴት ልጅ ካለሽ እሷ ናት ልታስከብርሽም ልታዋርድሽም የምትችለው።
የምችለው።
Family የፈለገ ክብር ቢኖረውም ሴት ልጅ ካለሽ ወጥታ እንዲህ ከታየች ምናምን በቃ ክብራችንን አጣን ብለው ነው የሚያስቡት።
ግን እኮ ልክ ናቸው በአንድ ጎን። እኔ በጣም ልክ ናቸው
አዎ በጣም ልክ ናቸው። እኔ ደግፋቸዋለሁ። አሁን ላይ ነው የምደግፋቸው።
ስልሽ ካለፈ በኋላ ማስተማሪያ ይሆኑሻል።
ያኔ ያኔ ግን የሆነ አላስበውም ስልሽ እንዴ ለምን ክብር ምናምን፣ ይሄ እኮ መውጣት ክብር አይደለም ምናምን ብቻ ብዙ ነገር ታስቢያለሽ። እና ሳወራት ታይ አሁን ገንዘብ 3,000 ብር 4,000 ብር ወይ ከዛ በላይ ሊኖራችሁ ይችላል፣ ግን ያልቃል። ማሰብ ያለባችሁን እሺ ሰራሽ ስራ sales ያው እናቴ እየሰራው ነው ምናምን በቃ የማታ እማራለሁ ወይ ደግሞ የሆነ ነገር አደርጋለሁ ርቀት እማራለሁ እላታለሁ ማለት ነው።
ለማሳመን።
ግን ኧረ በስመ አብ እስኪ እናያችኋለን በቃ አትደውይልኝ አትንገሪኝ በቃ ምንም ጭራሽ ስራ ጀመርሽ ምናምን ምንም እንደማይሆን አውቀዋለሁ። ተመለሽ፣ ባይሆን አባትሽን ለማሳመን ሞክረሽ ተመለሽ ትለኝ ነበረ። ከዛ አለፈ። እኔም አረገዝኩኝ። በመሀል በጣም የእርግዝና ወራቶች እኔ እንዴት ብዬ እንደምነግርሽ በጣም ይከብዳሉ። ምክንያቱም አንደኛ ከኑሮሽ ደረጃ ብዙ እንትኖችን ትቋቋሚያለሽ። ሁለተኛ በጣም አምሮኝ አማረኝ የማልላቸው ጊዜዎች በጣም አሉ። በጣም ምክንያቱም እሱን ነው የማስበው፣ እሱን አሸማቅቀዋለሁ።
የላቸውም። ያ
ምንም ብር የለውም እስኪ አንዳንዴ አማረኝ በይ ይላል። እኔ እኮ ሳያምረኝ ቀርቶ አይደለም፣ ግን ቤታችን ያለውን ነገር ስለማቅ እና አከራያችን በጣም አሪፍ ሰው ነበረች እና እንደ ልጇ ትንከባከበኝ ነበረ።
ኪስ ያመጣል የስ
በቃ ይሁን አንዳንዴ እሱን ከመጠየቅ ይልቅ እሷ ትቀለኝና እንደዚህ እላት ነበር እና ሁሉንም ነገር ነግሬያታለሁ ከቤት የወጣሁበት ምናምን። አንቺ የእናትሽን ነገር የምትረጂው ስትወልጂ ነው ትለኛለች።
እናትነት የሚጀምረው እኮ ምጥ ላይ ነው ይባላል።
በቃ አሁን እንኳን አረገሽ ስትወልጂ የእናትሽን ጥቅም እንዴት እንደምትቆረቆርልሽ አሁን እያሉት ያለው ነገር ስትወልጂ ይገባሻል።
ልክ መሆኑን
እድሜ በሄድ አይደለም የሆነ time ላይ ወልደሽ እዩ ነው የሚባለው። በነገራችን ላይ ሰው ወልደሽ እዩ ሲባል ምናምን ምርቃት አይደለም፣ ትልቅ እርግማን ነው።
የምር family ያለፈበትን ነገር እንዴት ነው family እንዴት አንቺ እንዳሳደግኩኝ እንዴት ፍዴ እንደበላው ምናምን የምታይበት ነገር ሰውና ምርቃት ምርግማ እና በዛ time ላይ ምንም ፍቅር መቀነስ የለም። በጣም ፍቅራችን እየጨመረ ቀን በቀን ቀን በቀን በጣም እንዴ የሚያስገርም ፍቅር ውይ እንደዚህ ነው እንዴ እስኪባል ድረስ እናቴም ትደውላለች። ሄደ እስኪባል ነው የምትጠብቀው። እንደ ማንኛውም ወንድ ትተዋት ሄደ እስኪባል ትጠብቃለች ምናምና እያለ ኑሮም በጣም እየተወደደ መጣ። እንደው ልነግርሽ አልችልም። ቤታችን የሚጠፋው የሚኖረው ሳይሆን የሚጠፋው ነገር በዛ። በቃ የሚኖረው የለም ምንም በቃ ምንም ነገር አለ ማለት ይከብዳል። እና አዎ እስከ መቼ ደግሞ የሰው ጥገኛ ትሆናለሽ? አከራያችን የ2 ወር የቤት ኪራይ ጸጥ አለች ማለት አለመጠየቅ። እሱም ስራ አጋጣሚ ከ boss ኡ ጋር ተጣልቶ ወጥቶ ነበር። ሌላ ጋራጅ እየፈለገ ነበር። እኔም እርጉዝ ነኝ። ይሄ ሁላ time ሲያልፍ እኔ የ6 ወር ደርሻለሁ ማለት ነው። እና አልወጣሁም sales የምሰራበት ቦታ ላይ ሰዎቹ ያዝኑልኛል ምናምን። ደግሞ እንዴት ነው ብዛት የሆነ እርግዝና በጣም የማይታወቅበት ሰው አለ፣ በጣም የሚታወቅበትም ሰው አለ። እና መካከለኛ ነበር፣ ብዙ አይታወቅብኝም ነበር። እና አያምኑም ሁላ ኧረ የ6 ወር እርጉዝ ነኝ ምናምን ስለ ኧረ እባክሽ ምናምን እየቀለድሽ ነው ምናምን የሚሉ አሉ። እና ከጊዜያት በኋላ ሆዴ በገፋ ቁጥር customer ያዝንልኛል፣ በቃ tip ምናምን ጨምሮ ይሰጠኛል ምናምን። ግን 8 ወር አካባቢ ላይ ስደርስ አሰሪ ጠራኝና ከዚህ በኋላ መስራታችን እዚህ ላይ ምናምን አለኝ። እና እንዴ ለምን አልኩት። ምክንያቱም እኔ ስራውን እፈልገዋለሁ። በዚህ ላይ ህይወትሽ ላይ የሆነ 10 ብር ማገኘሽ ቀዳዳሽን የሆነ ቦታ ተሸፍኝበታለሽ። ስለዚህ ለምን ስለው አይ ከዚህ በላይ customer ም አስተያየት እያቀረበ ነው፣ እዚህ ጋር ብትወድቂ የሆነ ነገር ብትሆኚ ለራሴ እንትን ከወለድሽ በኋላ አቀበልሻለሁ፣ ታርሰሽ ቦታ አላጣልሽም፣ ብቻ የሆነ እንዴት ነው እስክትወጪለት ያለውን time ለማመቻቸት ነው እረፊ ምናምን ብዬ ተቀበልኩኝ። ደሞዝ ነበረኝ የአንድ የ2 ወር ምናምን ይጠራቀምልኝ አልኩትኝ። ምክንያቱም ከወለድሽ በኋላ ያለውን ነገር በደንብ ማሰብ ጀመርኩኝ። የዛን time ላይ ወልደሽ እንዴት እንደምትሆኝ በአካባቢሽ ያለውን ሰው ትቃኛለሽ። አዎ ጓደኞቼ ምን ላይ እንዳሉ እኔ ያለሁበትን ደረጃ ሁሉንም ነገር ማገናዘብ ጀመርኩኝ እና አስቀምጥ ነበር እሱ ጋር። ከዛ የ2 ወር እንዳለኝ ሆኖ የ2 ወሩ ስንት ነው የመጣው? 3 3,000 ነው በወር የሚከፍልሽ፣ ግን 2500 ነው በሳምንት ለትራንስፖርት ብሎ የሚሰጥሽ ምናምን አጠራቅሞ 3000 ይሰጥሻል ካልወሰድሽ በሳምንት ትራንስፖርት እና 3000 6000 ነው እሱ 9000 አድርጎ ሰጠኝ ማለት ነው ለእኔ። በቃ እኔ ልነግርሽ አልችልም ያለው ደስታ። በዛ ላይ እዛ አንድ customer ታዋቂ ነበረ፣ እሱም ይረዳኝ ነበረ። ልጆች አሉኝ እና ሴት ልጆች የሚወርቁበትን ቦታ ነው የማስበው። ሲሄድ ምናምን 200 ብር
ነግበኔ ምናምን
200 ብር ቁጭ አድርጎልኝ ይሄዳል ምናምና እሱም ነበረ ያለሁበትን ሁኔታ ስለሚያውቅ አልፎ አልፎ የሆነ የሆነ ገንዘብ ይሰጠኝ ነበር። በዚህ አጋጣሚ 8 ወር ላይ እያለሁ ባለቤቴ ስራ አገኘ ማለት ነው እና አሪፍ ስራ አገኘ። የመኪና እጥበት ገባው። በጣም ነበር አሪፍ ነበር ደሞዙ። ሰውየው በጣም ጎበዝ ነው ምናምን እዛው ይቀጥርሽና አሪፍ እንትን ካለሽ ምናምን አበድሮሽ ስራ እንድትከፍቺ ምናምን ነው የሚፈልገው ሰውየው። እና ሰፈር ውስጥ ነበር ያንን ስራ ያገኘው። በቃ ለእኔ ተመቸኝ። አንደኛ እሱ ስራ አለው። ያኔ ላስወርድ የነበረባትን ጊዜ ሁላ ቆጨኝ። በቃ
ልጅ እኮ የራሱን በረከት ያመጣል ይባላል።
ወርዶ ቢሆን ኖሮ እኔ አሁን ላይ ያለኝ ነገር ላይሆን ይችላል ብዬ አስባለሁ። እና ከዛ እያለ እያለ መውለጃ ጊዜ ደረሰ እና ያን time ያሳለፍሻቸውን ጊዜያቶች በሙሉ የምታስቢበት ጊዜ ነው። በቃ ይሄ የሚያበቃባት ጊዜ ነው ብለሽ ታስቢያለሽ። እና ሰው እንዲህ እርጉዝ መሆንሽን ሲያውቅ ምናምን ልብስ ያመጣልሻል፣ መታቀፊያ ምናምን እንትን አልጠየኩም። ጾታ እንደ ማንኛውም ሰው ሄደሽ ምናምን ምናምን አትንገሩኝ ነው ያልኩት። ምክንያቱም አትፈልጊውም። እዛ የምጥ ቀን ደረሰ። እቤት ተቀምጬ ስራ እየሰራራው ነበረ ምናምን፣ አጋጣሚ ነገሮችን እያስተካከልኩ ነበረ ምናምን እና እኔ ምን አይነት ስሜት እንደሚሰማው ምን እንደሚኮን ምናምን አላውቅም ከዚህ በፊት እና አብሮኝም እንደዚህ ነው የሚሰማሽ ምናምን የሚለኝ ሰው አልነበረም። እና እንደነገርኩሽ አከራይ ናት። ብዙም ያው ብታወሪያትም አንዳንድ ነገሮች ላታወራሽ ትችላለሽ ምናምና ወገቤን በጣም እንትን ይለኝ ጀመር እና የሆነ ሆዴን በቃ ስልሽ ልክ ያልሆነ ስሜት፣ ከዚህ በፊት የተለየው ስሜት ምናምን እና ምንድን ነው ምናምን ሽንት ቤት ሄዳለሁ፣ ሽንት የለም። የሆነ መጸዳዳት ፈልጋለሁ፣ የለም፣ በቃ ምንም ነገር።
ሽንትሽ እንደመጣ ነው።
እና ለአከራዬ ስልክ ምጥሽ መጥቶ እንዳይሆን ምናምን ፈራሁኝ። የዛን time ላይ እስካሁን ተሸክሜ የነበረው ነገር የሆነ እንዴት ነው በጣም ፈራሁኝ። ከዛ ህመሙ ቀስ በቀስ ቀስ በቀስ እንዴት ነው 3 ሰዓት አካባቢ ነው የጀመረኝ እና ቀስ በቀስ ቀስ በቀስ እና በቃ ለእሱ ደውላለሁ፣ ስልክ አያነሳም በዛ time ከህመሙ በላይ እሱ ስልክ አለማንሳት አናደደኝ ምናምን። እና ግቢያችን ውስጥ ታክሲ የሚሰራ ሰውዬ ነበርና ልክ 11 ሰዓት ላይ ሲሆን አልቻልኩም፣ በቃ ምንም አልቻልኩም። ይዘውኝ ሄዱ ማለት ነው። እና ጤና ጣቢያ ነበረ ክትትሌ። ልክ እንደገባሁኝ ምናምን ነርስ አጋጣሚ ሰው ቶሎ እተዋወቃለሁ፣ እግባባለሁ ነገሮችን ስለማስተካከል አየችና እንዴ አሁን እኔ ጋር ናት ክትትሏ ምናምን ምናምን አለች። እሷ ቦታ አመቻቸችልኝ ምናምን። ለካ የእንሽርቷ እስኪፈስ ምናምን ይጠበቃል ምናምን እና እኔ አላውቅም ይሄን ሁሉ ነገር። ኧረ አውጡልኝ ነው በቃ በወጣ ነው ህመሙ አለ አውጡልኝ ነው። እና ከዛ ተረጋጊ ፈሳሽ ትውሰድ ይባላል። የምጠጣው ነገር እንዳለ ይወጣል፣ እወስዳለሁ ይወጣል። ይሄ ሁላ ሲሆን ባለቤቴ አልነበር አልመጣም። ጭራሽ ያሉት አከራዮች እሱን ማጣትን በራሱ ያሳምምሻል። ከጎንሽ እንዲሆን የምትፈልጊው ሰው ነው እና ሳይ ሰዓት 1 ሰዓት ሆኗል።
በሰዓት የጭንቅሽ ሰዓት
ሰዓት ስንት ነው ላለው የሆነ መውጫው ደርሶ ቤት ሲያጣኝ ይመጣል ብዬ አስባለሁ። 1:30 ምናምን ይጨርሳሉ ስራ ነው። ከዛ ለካ 1 ሰዓት ሆኖ ታክሲ የሚነዳው ሰውዬ እኛን አድርሶን እሱ ጋር ሄዷል። ለካ ነግሮት 1 ሰዓት ተኩል ላይ በቃ አሁን ቤት ይደርሳል። በእኔ እይታ ህመሜም አለ እሱ ቤት ይደርሳል እዚህ ይመጣል ነው።
በቃ እሱንም እያሰብሽ ነው ያ
እና 1 ሰዓት ተኩል ላይ እሱ እኔ ጋ ነው ቤት መግባት ባለበት ሰዓት እሱ መጥቷል። እኔ ህመሜን እያሰብኩኝ ቀና ስላለ ወይኔ በቃ ያለው ደስታ በቃ ህመሙ እንዴት ነው ከዛ በቃ አጠገቤ አይዞሽ ምናምን እንደዚህ ነው ምናምን እሷ አከራይ ትነግረኛለች፣ ግፊ ትንሽ አይዞሽ በቃ ጠንክሪ ምናምን ትለኛለች።
እያመመሽ አይተሽዋል።
ፈሳሽ በስመ አብ በጣም ነው መውሰድ ያለብሽ። እኔ ደግሞ ብዙም አይደለሁም ውሃ ላይ ምናምን እንደዚህ ከዚህ በፊትም የለብኝም እንደዚህ አይነት ነገር እና ትጠጣ ገና ናት ምናምን እንደውም ምጤ እያለ walk አስደርጓት ምናምን ቶሎ እንዲፈጥን እኔ አገላግሉኝ ነው በቃ ሀሳቤ ማለት ነው።
አንቺ በቃ ወይኔ ብለሻል።
እና walk አስደርጓት ምናምን ይላሉ። ወይኔ መድኃኒዓለም ጭራሽ walk ላደርግ ነው ምናምን አሁን አልጨርስም ምናምን ነው። ከዛ ልክ ከሌሊቱ 6 ሰዓት አካባቢ የእንሽርት ውሃ ፈሰሰ። ከዛ በኋላ በቃ ህመሙም ጨመረ፣ ሁሉ ነገር ፈጠነ። በቃ በጣም ፈጠነ ያለውን ነገር እኔ እንጃ ብቻ በቃ በዛ ሰዓት ያሰብኩት እውነትም አከራይ እንዳለችው እናቴ ነው።
ምን አይነት challenge እንዳሳለፈች
እንዴት ምን አይነት ነገር ማሳደጉን ታዩ ማማጡ ራሱ ከባድ ነው። በዛ ላይ በእርግዝና ወራት የነበሩት ነገሮች በስመ አብ በጣም።
ተሸክማሽ ህመም አለ።
ከዛ 9 ሰዓት ተኩል አካባቢ ከዛ ሁላ ሰዓታች በሰላም ተገላገልኩ። እና በጣም ደስ የሚለው ነገር ደግሞ ወንድ ልጅ ነው የተገላገልኩትኝ።
Wow ደስ ይላል።
እና በቃ እንዴት ነው ያ ሁላ ነገር አበቃ የምትይበት ሰዓት ነው።
ሰዓት ውፍ አልሽ።
እንዴ ኡፍ ብቻ በቃ የሆነ ተነስቼ ብሮጥ ብሄድ ምናምን የሆነ ነገር ቀሎሻል። ከዛ አሁን ላይ ማስበው ተወጣ አንደኛ ተረግሶ ያኔ እርጉዝ እያለሽ የምታስቢው እስኪወጣ ነው። በቃ ወጣ። አሁን ደግሞ በምን አይነት ሁኔታ ያድጋል የሚለው ያሳስብሻል። እናት ነሽ።
ምን አበላዋለሁ፣ ምን አጠጣ፣ ፓምፐርስ አለ።
ከዛ አዎ እንዴ ስንት ነገር አለ። ፓምፐርስ ትንሿ ነገር ናት፣ የሚቀር ነገር ነው። ይሄ የሰው ልጅ መጠለያ፣ ምግብ የሚሉት ነገሮች ናቸው የሚቀድሙት። ይሄ ፓምፐርስ ምናምን ሲኖርሽ ነው የምትጠቀሚያቸው። እና ያመጡልኝ መታቀፊያ ነበረ ምናምን እና እኔ ልጅ በሰው በተጠቀምበት በፊት ሳስብ እንዴ ልጅ ሆነሽ ምናምን ልጅ ወልዶ ምናምን በቃ እናቴ እንዴት እንደማሳድገው
ምን ስላት ቤት አይደለ? እኔ እግዚአብሔር ነው ምን ስላት ቤት የምንይዛት መኪና ምናምን በቃ imagine ያ
ልጄን የማሳድገው ምናምን እንዲህ እንዳንቺ ምናምን እንደዚህ አልቆጣትም ልጄን ሁላ እል ነበር። እና ሰው እንኳን ሳስበው የነበረው እንኳን ሰው ልጄ ሰው በታቀፈበት መታቀፊያ ልታቀፍ ይቅርና እኔ በቃ ጭራሽ ራሴ ኖሮኝ ሰው ምረዳ ምናምን ራሴን የማስብበት እና አከራይ በጣም ከፋኝ።
ፕላን የምታደርጊው ያ
አዲስ መታቀፊያ አልገዛም ነበር እና አከራይ ደግሞ ከዚህ በፊት ልጆችን ያሳደግኩበት ነው እኔ ለማንም አልሰጥም ብዬ ነው ምናምን ብላ ብዙ ልብሶች ሰጥታኛለች። እና ሴትም ይሁን ወንድ ምናምን እንደዚህ ብላ አምጥታ ታሳይሻለች ምናምን እርጉዝ እያለሁ ማለት ነው። እና መታቀፊያው መጣ ሲተቀለል በድሮ መሆኑ ለእኔ ከፋኝ ያለው ስሜት አለና ከዛ እንዴት ነው የሚባለው፣ በቃ ነገሮቹ ወደ ቀጣይነቱ ማሰብ ጀመርኩ። አሁን ልጄ ከዚህ በኋላ እንደዚህ ነው፣ ከዚህ በኋላ እንደዚህ ነው የሚቀጥለው።
ለልጅሽ መኖር የሚባለው ነገር ያ
ለእኔ ተውኩኝ። አሁን ለእኔና ለእሱ መብላት ነበረ የማስበው። አሁን ደግሞ ልጄ መጣ እና ነገሮችን በጣም ተምታቱብኝ። በዛ ላይ ደግሞ ይሄ ልጅ እንደዚህ መታመም የለበትም። ልክ ስትወጪ ምናምን የሚያስጠነቅቁሽ ነገር አለ። እንደዚህ ብርድ እንደዚህ አሸፍኙ፣ ብርድ እንደዚህ እንደዚህ፣ በቃ ይሄ እንደ ሰው አይደለም። ብንታመም ምናምን በቃ ኧረ እኛ ጤና አዳም ምናምን እንደዚህ ብለን ይተወናል እንደምንለው አይደለም።
በባህላዊ
ልጅ መጠንቀቅ ይጠበቅበታል። በዛ ሰዓት እኔ ቃውቃዋ ከለብላባ ልጅ እንደዚህ እንደዚህ እንደምታቀፍ ማላቅ ሰው ነበርኩኝ እና ከዛ በሶስተኛ ቀን ወጣሁኝ፣ ወደ ቤት ገባሁኝ። ቤት ገብቼ በነገራችን ላይ እንደ አራስ ታረስኩኝ ማለት ለአራስ ሙቅ ምናምን አጥሚት ምናምን እንዳልተዘጋጀ ነው የምነግርሽ። ያለው ነገር አለ ግን እግዚአብሔር ይስጣቸው ጎረቤቶቼ ስገባም በጣም ቤቴን አጽድተው አሪፍ አድርገው ምናምን ቡና አቅርበው ምናምን ያለ እስኪመስለኝ ድረስ፣ አዎ ለአንድ ወር ምናምን እነሱ ናቸው ያረሱኝ።
እንዳይሰማች የኛ እኮ ባህል እኮ እግዚአብሔርን በጣም ይለያል።
በጣም አዎ በጣም ይለያል።
መተዛዘን የሚባለው ነገር አለ ባህላችን ነው።
እንዴ በሚገባና እንዴት ነው የሚባለው? በቃ እኔ እንጃ ምንም በቃ እናቴ ቤት ያለው እስኪመስለኝ ድረስ እንትናል። በዛ መሀል የእሱ እናት አጋጣሚ ታማ ነበር እንጂ እሷ ነበረች የምታርሰኝ እና እነሱ ጋርም ያለው ነገር አለ። እንደነገርኩሽ እሱም በቤተሰብ ምክንያት ነው እንትን class ያቋረጠው እነሱን ለመርዳት ሲል ነው።
ያቆመው እነሱም
እና ሌላ እኛ አሁን አራተኛ አምስተኛ ሰው ነን ለእነሱ ጭማሪ ሆነን እና ታማም ነበረ በዛ ሰዓት ላይ ምናምን እና መጣች፣ ደስ አላት ያለው ነገር ግን እሷም ያዘነችው ፈጠናችሁ ነው በቃ ለምንም ነገር አሁን ልጅ የምትጨምሩበት ሰዓት አይደለም።
ጭማሪ ሆናችሁበት።
አንቺም እናትሽን የምታይበት ቀን ነበር፣ አንተም እኛ እንደዚህ እንደዚህ አይነት ሁኔታ ውስጥ ነን ምናምን አለች። ብቻ በዛ መሀል ሁን 2 ወር ሆነ እንደዚህ እየተከራከርን እናቴ በዚህ መሀል ሰማች መውለዴ ማለት ነው። እርጉዝ እንደሆንኩ አልነገርኳትም። ቢያንስ በዛ መሀል በጣም ለብዙ ጊዜያት ጠፋሁኝ፣ አልደወልኩም፣ ምንም አላልኩኝም ማለት ነው። እዛ ስትሰማ ምንም አላለችም። ደወለች እና እውነት ነው አለች። ምንም ምንም አላልኳትም። በቃ ፈጣን ነኝ እንደነገርኩሽ። አዎ ሆነ በቃ እንዴ ምን አደርገዋለሁ ምናምን አልኳት። ቢያንስ ማሳወቅ አቺም በቃ ርቄሽ ነው አለች። እንዴ ማን ይቀበለኛል አልኳት። ከዛ ምንም አላለችም፣ ስልኩን ዘጋችው። ከዛ ታናሽ እህት አለች እና ቤተሰብ family እንኳን ሲጣላ እሷ ናት የምታግባባው ምናምን በቃ እሷ ናት ሁሉ ነገር እና ቢያንስ እንዴት ነው ለ2 ወር ለ3 ወር የሚሆን አስቤዛ ይዛ መጣች። ታናሽ እህቴ ማለት ነው።
እህትሽ ላከቻት ነው እናትሽ ወይስ
እና እናቴ ልካት ነው እሷ ያለችኝ ኧረ እኔ አጠራቅሜ ነው የገዛሁልሽ ምናምን እና ይከብድሻል ከታናሽሽ እቃ እንዴ በጣም እኔ አዎ የማስበው እዚህ ሰዓት ወልጄ አይደለም ጥሩ ደረጃ ደርሼ ትቷት ይሄዳል የተባለውን ሰውዬ አብሬ አቁሜው ምናምን family ን አስደስቼ አግብቼው ብቻ ብዙ ነገር ነው የማስበው።
እህትሽ ይሰማሻል፣ ይከፋሻል እንጂ አንቺ ለእሷ የሆነ ነገር ማድረግ ሲገባሽ ታናሽ እህትሽ
አሁን የሀሳብሽ ትተው ልጅ የሚለው ነገር መጥቷል ከሀሳብሽ ውጭ እና በቃ አስቤዛ ቀነሰልን።
አሁን ለልጅሽ ነው የምትኖሪው።
በዛ ላይ ጎረቤቶች ያሉ እኔ እንደውም አርግዤ እያለ በጣም ይርበኝ ነበር። በዛ ሰዓት ምግብ በቃ በሽ ነው በቃ የሚጣለው ይበዛል ምናምን።
ሁለት ስለሆናችሁ ልጅ እኮ ሲመጣ
ጎረቤት የማያውቀኝ እኔ የማላውቃቸው ሰላምታ የሌለኝ ሰው መጥቶ ይጠይቀኛል፣ ልብስ ይዘው ይመጣሉ ምናምን ብዙ ነገር ሞላ። ተመስገን እፎይ ተረጋጋሁ። ከዛ 3 ወር 4 ወር እያለ ክርስትና ደረሰ እንጂ ረስቼው ሌላ ወሮች ገባሁኝ። ክርስትና ሲደርስ ማሚ ነው ምላት አከራይን እና ማሚ እኔና ልጆቼ ተማክረን ልጆቿ ውጭ ናቸው፣ ክርስትና እኔ እደግስልሻለሁ አለችኝ እና በቃ እኔ በዚህ ሰዓት ልነግርሽ አልቻልኩም።
Wow.
እሱም የሚያመጣውን ገንዘብ እንዲቆጥቡ አደረኩት። ምክንያቱም አንደኛ የማሚ የቤት ኪራይ አለ፣ ሁለተኛ ነገር አሁን አስቤዛ አይቸግረንም መጥቶልናል፣ ተመስገን ነው። ከዛ እሺ ምናምን ብለን ከእሱ ጋር ተመካክረን ክርስትና በስመ አብ ወወልድ ወመንፈስ ቅዱስ እኔ እንጃ እኔ ቤት ራሱ ቤት family ዎቼ ቤት እያለው ራሱ እንደዚህ አይነት ድግስ የለም። በቃ በደንብ አርጋ ደግሳ ዝንጥ አርጋ እንደውም ለእናንተ መልስ ነው መልስ ጠርቻቸዋለሁ ብላ በቃ ለእናቴ ደወልኩላት።
ቻለ
ቢያንስ ተገኙ ክርስትና ደርሷል፣ ለድግስም አውጡ ለእንደዚህ አይነት ነገር አውጡ ምናምን ሳይሆን ቢያንስ ኑልኝ ቢያንስ ከጎኔ ቁሙልኝ ምናምን አልኳት። ከዛ ፈቃደኛ አልነበረችም። ጭራሽ ተደብቄ መጥቼ አንቺ ጋር መጥቼ እንትን ልበል ምናምን፣ ባለቤቴ ህይወቴ ይቀድማል፣ አንቺም ህይወቴ ብለሽ ነው የወጣሽው፣ እኔም እዚህ ጋር ያለው ህይወት ይቀድማል አለች። ከዛ ስልኩ እንደዛ እያለ በቃ ልዘጋው ስል የእህቴን ድምፅ እሰማለሁ። እኔ እሄዳለሁ ትላታለች፣ ታናሽ እህቴ ማለት ነው። እና ከዛ ዘጋሁትኝ። ብዙም ጭላንጭል ነው፣ ትመጣለች ብዬ አላሰብኩም። ነገ ነው ክርስትናው። ዛሬ ማታ እህቴ አበሻ ቀሚሷን ይዛ ስራ የምትሰራበትን ልብስ ይዛ መጣች ማለት ነው። እንዴ የት ብለሽ ወጣሽ? ምንም እኔ ምንም ምንም አላልኳትም። እንኳን ደህና መጣሽ ለምን መጣሽ ምናምን የት ብለሽ ወጣሽ ነው ያልኳት። ምክንያቱም አባቴ አለ። ከዛ አይ ለ6 ወር field ወጥቷል፣ እናቴ ናት ነግሬያታለሁ እና እሷ ባትመጣ ምን ያለው አለች። በቃ ደስ አለኝ። ቢያንስ እሷ
የኔ የምትይው ሰው አለሽ ከጎንሽ፣
family እህቴ ናት ያለሽ። እዛ አጋጣሚ ክርስትና የሚያነሳው ደግሞ የኔ የበፊት high school ላይ ያለው ጓደኞች ያሉ እና ወንድ ጓደኛዬ ከጎኔ ነበረ። ምንም ነገር ሲሆን ምናምን ለቤቱ፣ እሱም አግብቷል አሁን ላይ ማለት ነው። እና ለቤቱ የሆነ ነገር ይዞ ሲገባ ለእናቱ፣ እናቱን በጣም ነው የሚወዳት። ለእናቱ ሽንኩርት 1 ኪሎ ከገዛ ለእኔም ይዞልኝ ይመጣና አስቀምጦልኝ ይሄዳል እንዳልሳቀቅ በሚለው ማለት ነው። እና እሱ ነበረ እና እሱም መጥቷል። በቃ ቤቱ ደመቀ። ያ ሰው አልባ የነበረው ቤትሽ፣ ያ ሰው ያጣሽበት ቤትሽ፣ ያ እንዴት ነው
ሰው የሚርባላ።
በጣም በቃ
ሰው ይርብሻል።
እዛ high school ላይ በቃ አብረውሽ ሲያሽቃብጡ ምን ሲሉ
ጓደኛ የምትይው ሰው ሲጠፋ ያ
ከጎንሽ ያማሻል፣ ዞሮ እንደዚህ ይልሻል
አላቸው ተብሎ
ይጠቋቆሙብሻል በስርዓት። እና ያ ነገር ቀርቶ ሰው አለ ቤትሽ። ታዩ የሚርብሽ የሚጠማሽን ሰዓት ታስበሽ አሁን ቤትሽ ሙሉ ነው። ይሄ ሁሉ እኛ ያመጣነው ነገር አይደለም፣ የልጄ በረከት ነው። ያኔ የሆነ ነገር ሆኖ ቢሆን አሁን ላይ
ለመግደል ብታስቢ እንኳን እዩ።
ከዛ ይሁን ተባለ፣ ክርስትና ተነሳ። በቃ ከዛ በኋላ ከክርስትና በኋላ ያሉ ወራቶች ልጄ እስከሚያድግበት ድረስ እስከ 1 አመቱ ድረስ እኔ ምንም አጥቼ አላውቅም። እንደነገርኩሽ አንድ customer አለ ብዬሽ ነበረ። እንትን ምንድነው ካፌ ከፈተና አስተናጋጅ እንድትሆኝ የምፈልገው አንቺ ነሽ አለኝ። እዛ ከፈለግሽ ልጅሽን አምጥተሽ እንትን ሰራልኝ፣ ትንሽ እንደ store ሰርቶ፣ እሱ ባል ያለኝ አልመሰለው። ከፈለግሽ ያው ከልጅሽ ጋር እዚህ መኖር ትችላለሽ ምናምን አለኝ እና አይ እኔ ባለቤት አለኝ ስለው በቃ ልጅሽን ቀን ቀን እያየሽው ማስተናገድ ትችላለሽ፣ ችግር የለም customer ኡ ማለት ነው። እና አዎ ይሄ ሁሉ የልጄ በረከት ነው።
እድል ከአንቺ ጋር ናት።
በቃ ልጄ ይዞት የመጣው ነገር ነው። እና እሺ ብዬ ስራዬንም ጀመርኩ። እሱም በስራ ይሰራል። የማሚ የስንት ወር 6 ወር የቤት ኪራይ አለብን ማለት ነው። ከዛ 2 ወር ነው እኔ በስርዓት የሰራሁት። ልጄ እስከዛ ስልሽ 2 ወር ይቀመጣል ደሞዝ። እሱም ለካ ያጠራቀመው እቁብ ይጥል ነበረ ቀን በቀን እዛ ሰውየው ያመቻቻል አላልኩሽ? ቀን በቀን እዛ ሳይነግረኝ የማሚን የ6 ወር የቤት ኪራይ፣ ቤት የሌሉን አንዳንድ እቃዎች ምናምን አሟልቶ ጨርሶ ቤት ስገባ በቃ እንደዚህ እንደዚህ አድርጌያለሁ ምናምን እና የነበሩት እቃዎች ለእኔ ትርፍ ናቸው። የሚያሳስበኛው ስለ ቤት ኪራዩ፣ ስለ ልጄ ምናምን እንዴት እንዴት እንደሚሆን ነው። ልጅ ያድጋል፣ የሚያስፈልጉት ነገሮች፣ ጡትም እንትን ብሎ ነበረ፣ አልፈልግም ብሎ ነበረ ልጁ እና ወተት ነው ተበጥብጦ የሚጠጣው ለእሱ የምትገዢበት ምናምን 2 ከ60 ምናምን ነበር በዛን time ላይ እና በቃ አስቸጋሪ ነው የምር በጣም። ከዛ አሁን ላይ ግን ሰላም ያለው እንዴት ነው የተረጋጋ የምታስቢውን ህይወት ለመኖር የምትጀምሪው ነገር የለም። እዛ የቤት ኪራይ ከፍያለሁ፣ አታስቢ፣ ያሉሽን ነገሮች አሁን ያንቺ ደሞዝ ለልጅሽ ይሁን በቃ ወይ ለአንቺ የሚያስፈልጉትን ነገር እኔ ለቤት ኪራይ፣ ለአስቤዛ፣ ለሁሉም ነገር እችላለሁ። ከስር ከስር አለኝ።
እናቱም አለች።
አዎ እናቱም አለች። በመሀል የእሱ አባት አረፉ። Baby 9 ወር ነበረ እና ለሁለት ቤት ማሰብ ጀመረ ማለት ነው። በፊት አባቱ ነበረ መከታ የሚሆነው ለወንድሞቹ ለእህቶቹ አባቱ ነበር። አሁን እሱ ነው ያለው። ምክንያቱም እሱ ነው ልጅ ማለት ነው። እና እንዴት ነው የሚባለው? እናቱ ምን ሀሳብ አመጣች? ለሁለት ቤት ከምታስብ እነሱ የቀበሌ ቤት ነበር የሚኖሩት፣ ለምን እዚህ አትመጣም? እሷም እዚህ ትሆን baby ንም እኔ ይዛለሁ አለች።
ምክንያቱም እኔም በስርዓት confidence ተሰምቶኝ ስራ ሰራለሁ። 9 ወር ነው። በዛ ሰዓት በጣም እቃ የሚነካካበት ሰዓት ልጅ ካለሽ ታውቂዋለሽ ሁሉንም ነገር ያለውን ነገር እና በጣም አስቸጋሪ ነው እና እቃ የሚደፋበት ምናምን በዛ ሁሉ እንትን ያ ያልኩሽ customer ኤ የአሁኑ አለቃ የነበረው ምንም አማሮ አያውቅም።
ያስቸግራል።
እንደውም ለልጁ የሆነ ነገር በገዛ ቁጥር ይዞለት ይመጣል፣ ደብቆ ይሰጠኛል ምናምን ብቻ ያለው ነገር አለ እና የሰው ፍቅርም አለኝ፣ እግዚአብሔር የተመሰገነ ይሁን። እና በቃ እንዴት ነው የሚባለው ያለችውን ሀሳብ ተቀበልኩኝ። እሱ ግን አልተቀበለም ነበረ። ምክንያቱም እኔ የምሳቀቅበት ነው የመሰለው። የሆነ family እንዴት ነው የሚባለው እኛም ስንሰማ ምናምን አማች ትንሽ ከባድ ነው።
ከባድ ነው፣ በሩቁ ይባላል።
አዎ።
አይደል?
እኔ ግን አሁን ያለሽን ነገር ነው የምታስቢ። አንደኛ baby ዬን ትይዝልኛለች፣ ልጆች አሳድጋለች። ምንም በቃ ልጅ ስላሳደገች confidence ተሰምቶኝ ጥዬ የምወጣበት ቦታ አለ። ስለዚህ እሺ ብዬ ገባን። ማሚን እንደው እንዴት እንደተሰናበትናት በቃ ጠይቂን እንደዚህ አድርጊ ምናምን ብለን በቃ እሷ አለች ነበረች።
እናት ናት፣ እውነት፣ አዎ።
አዎ። እና ሳናስቀይም በፍቅር ቡና አፍልተን ቤቷን ጠርገን አጽድተን በቃ ብዙ ነገር አድርገን ወጣን። አሁን ደግሞ ከአማች ጋር ህይወት ሊጀምር ነው ማለት ነው። እንደ አዲስ ሆነሽ ሌላ እናት አበጀሽ እና እግዚአብሔር ይመስገን መጥፎ አልነበረች፣ እየኖርን ነበር።
ሌላ
እሱም የሚያመጣውን ነገር ለእነሱ ለ family ው ለእኔም በቃ ብቻ እዛ መሀል ለእሷ ነው የማደርገው አይባልም፣ ለሁላችንም ነው። በመሀል baby 1 አመት ሲሆነው እንዴት ነው አንደኛ ቤቱ አልተመቸውም ለ baby ማለት ነው። ሁለተኛ ነገር ደግሞ እሱም ከእናቱ ጋር ትንሽ እየተስማማ አይደለም። ምክንያቱም እሷ እንዴት ነው ቁጡ ናት በተፈጥሮና የሆነ ነገር እንደዚህ አድርጉ ምናምን baby ንም እንደ ልጇ ነው የምትገርመው። እኔ ተሰምቶኝ አያውቅም። ምክንያቱም የመጣሽበት ያለፍሽበት ነገር አለ፣ ያለፍሽበት ህይወት እንዴት ነው ነገሮችን ማስተካከል የማትችይባቸው ጊዜያት ነበሩ። አሁን የተሻለ ነው። ስራ አለኝ፣ ስራ አለው፣ ልጄን የሚንከባከብልኛል። በቃ የሚያስፈልግሽን ነገር የሆነ አንዳንዴ ሰው ትርፍ ነገር ነው የሚያስበው እና ከእሱ ጋር እኔ መጋጨት ጀመርኩ። ለምን እንደዚህ ትናገራለህ? ስትመታው አትምቹ ነው ማታ በቃ እናቱ ማለት ነው። የሆነ ነገር እኔ አጠፋለሁ መቼም ልጅነት አይለቅሽም እኮ የሆነ የሆነ time ላይ አለ። ልጅነትሽን ረስተሽ ልጅን ብታሳድጊ የሆነ time ላይ አለ።
አልጨረሽውማ ልጅነቱ
እና እንትን አልኩኝ በቃ ስርዓት፣ አንተም ስርዓት ያዝ ምናምን። እሷ የሆነ እቃ ድንገት ከእጅ አምልጦ ከተሰበረ በቃ ትሳደባለች ነው። እንደ እናቴ ነው ማያት። ምክንያቱም በቃ ያጋጥማል family ላይ ሆነሽ
ትቆጣ እናት አይደለች ትያለሽ።
እንዴ እኔ የማስበው ወጥቼ አሁን እዚህ ተናድጄ ወጥቼ ከፍቶኝ ወጥቼ ምን አመጣለሁ? አንደኛ ሁለቱም ማጋጨት ነው። የ family respect የሚባል ነገር አለ፣ ታከብሪያቸዋለሽ። አሁን ማሰብ የጀመርኩ ስለ ልጄ ነው። ልጄ አሁን አልተመቸውም። እንደገና ልጁን ይዤ የት መዋል ጀመርኩ? ስራ ቦታ የተሰጠኝ ቤት አለ፣ እዛ ይዤ ውዬ ማታ መምጣት። ለካ እሷ ልብስ አጠባ ታጥባለች። እዚህ ጋር ብዙ ቀዳዳ ነው ያለው። እኛ ተዝናንተን ቤት ኪራይ የለንም ብለን ብንኖርም ልብስ አጠባ ታጥባለች፣ ለልጆቹ የሆነ ነገር ትላለች ምናምን፣ ብቻ ብዙ ነገር አለ እና baby ን ጥላው ነው የሆነ ነገር ይበላል፣ የሆነ ነገር ይነካል፣ የሆነ ነገር በጣም።
መታመም ጀምራል።
እና 1 አመት ከ4 ወር አካባቢ ስገባ ቤት እሳት አቃጥሎታል ልጄን ማለት ነው። እና በቃ እኔ እንዴት ነው ላለመናገርም ነው እሱ እየጮኸ ነው ምናምን በጣም እየተናገረ ነው። ማሚዬ ምን ሆኖ ነው ልጄ ምናምን ስላት አይ እሳት አቃጥሎት ነው ምናምን አለች። እና አቅልላም የተናገረችበት መንገድ አልተመቸኝም። በቃ ለእኔ ልጅ ነዋ የተረዳሁበት ነገር ነው እና እሺ ምናምን ብዬ በቃ እኔ እሺ ነው የምለው ብዛት እሺ እላለሁ። በቃ እንደማብደውም እንደምጮህም አይደለሁም። እሺ ብዬ
በውስጥ አሁን ያዝ ማድረግ ጀመርሽ። ህይወት ታስተምራለች።
ፋርማሲ ማድረቂያ አለ ገዛሁለት። በቃ አላካበድኩትም። ምክንያቱም ከእሱ ጋር ማጣላት አልፈልግም። እሱ እንደነገርኩሽ አሁንም ያለው ነገር እንትን አላለው። ከዛ እሺ ያልኩኝ ነገሮችን እያስተካከልኩኝ እያስተካከልኩኝ ከ6 ወር አካባቢ አልቻልኩም። በቃ baby ዬም የሆነ ቦታ ተጭሮ ወይ ተፈንክቶ ነው የማገኘው ምናምን ከልጅነት ተራ ወጣ እና የእሱም ደግሞ ካፒታሉ እያደገ መጣ፣ የእኔም አሪፍ ነው። ከዛ እንከራይ ቤት አልኩት። ምክንያቱም አንደኛ እኔ ለልጄ ነው የምኖረው። ከዚህ በኋላ እኔ እናንተ የሚባል ነገር የለም። ሁለታችንም ለልጃችን ነው የምኖረው።
ግማሹን እኔ አልቃወምህም ለእነሱ ትልካለህ አልኩት። ግማሹን አለ አዎ ችግር የለም አላመነበትም። ታይ ይሄ ኑሮ እንትን ነው ጥሩ አይደለም ምናምን። እዛ አረ ችግር የለም እኔ በቃ ከዚህ ቤት ብቻ እንውጣ አልኩኝ። እናትየው ደብሯታል፣ ከፍቷታል። ይቅርታ ጠይቀን አንደኛ ባልና ሚስትም ስትሆኝ የራስሽ ጊዜ ትፈልጊያለሽ እና family ሲሆን ብዙ እንትን አትገናኝም፣ አታወሪም። የእኛ ነገር እየቀነሰ መጣ ፍቅራችን ማለት ነው። እኔ ደግሞ ያ ነገር ይናፍቀኛል። ከዛ እሺ ብዬ ወጣን። ትንሽዬ ቤት ተከራየን። እንደ በፊቱ ሰፊ ምንም አልፈልግም። ትንሽዬ ቤት ተከራየን። አሪፍ ኑሮ መኖር ጀመርን ማለት ነው። እና ባቢ 1 አመት ከ7 ወር እያለ ምን ሰማሁኝ፣ በመሀል እኔ ሳልነግርሽ ያለፍኩት ነገር ፓስፖርት ጀምሬ ነበረ እስኪመጣልኝ ምናምን አንድ አመት ምናምን የፈጀ ፓስፖርት ጀምሬ ነበረ baby ን ከማርገዜ በፊት ማለት ነው። እና በ7 ወሩ ምናምን ፓስፖርቴ አልቆ ቪዛ ተመታልኝ ማለት ነው። ከዛ ሌላ ሀሳብ መጣ። አንደኛ ልጄን የት ጥዬው ልሂድ? መሄድ እፈልጋለሁ፣ ህይወቴን መቀየር እፈልጋለሁ። ግን ልጄን ለማን ማን አለ? አባቱ እንደዚህ እየሰራ እንደዚህ እየሆነ እንደዚህ ማን ይመጣል እዚህ ጋር? የሆነ ሰው ከክፍለ ሀገር አምጥቼ ላኖር የምትይው ቤተሰብ አሁን ላይ ያለው time ያን ጊዜ በቃ አይቀበሉኝም። ለእናቴም ሰጥቻት እንዳለች ከዛ ባለቤቴን አማከርኩት። እንደዚህ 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 አብረን ነው ማለት የጀመርነው። የእሱ አልመጣም እንጂ በቃ ሁለታችንም ለመሄድ ማለት ነው ኑሮን ለመቀየር። ከዛ አይ እኔ እንድትሄጂ አልፈልግም አለ። በፊት ሂጂ ምናምን ማን ያሳድገዋል አለኝ። እንዲህ አንተ አለክ እኮ ሲቀጥል ማሚም አለች ምናምን አልኩት። አይሆንም አለ። አንድ ሳምንት ተዘጋጋ። በቃ እንዴት እንደዚህ ይሆናል ምናምን። እዛ አመነበት ሀሳቡ። ማሚን ሄጄ አከራያችንን ማለት ነው ሄጄ አወርቻት አማክሪያት ጠራችውና አማከረችው፣ ነገሮችን አስተካከለችልኝ። ከዛ እኔ baby ዬን የ2 ዓመት ልደት አክብሬ እሄዳለሁ ብዬ ተዘጋጀው። በቃ ጨረስን፣ ወሬ ጨርሰን ማሚም እየመጣች ታየዋለች ምናምን ተንከባከበው ኃላፊነት ለአባቱ ጥዬ ማለት ነው። እዚህ ጋር የልጄን ወደፊት ህይወት እስከ መቼ ነው የሰው ልብስ ጠይቆ የሚለብሰው?
ይሰማል እኮ።
በጣም ብዙ ነገር ነገ ይማራል፣ የሰው ያያል፣ የሰው ነገር አሁን አያይም። ምንም አልብሹ፣ ምንም አብዩ፣ ምንም ነገር አያውቅም። የራሴም ነገሮች ስላሉ መሄድ አለብኝ ብዬ የ2 ዓመት ልደቱን ካከበርኩለት ከአንድ ሳምንት በኋላ እኔ ወደ አረብ ሀገር ሄድኩኝ ማለት ነው። እና እንዴት ነው እንደውም እዚህ ያለሁበት ህይወት ከዛ በፊት የነበሩት ህይወቶች በጣም አሪፍ ነበሩ። በጣም በቃ ምንም ማለት አይደለም።
ምንም ማለት አይደለም።
ምንም ነገር የምታይበት እድሜ አይደለም። እዛ ሄጄ ፈተናዎቹን አልቻልኩም። ጓደኛ ታፈሪያለሽ አልፎ አልፎ እንዴት ነው ይኸውልሽ፣ አንዱ ትዞሪያለሽ፣ አንድ ሰራተኛ ትመጣለች ልታግዝሽ፣ የጓደኛዋን ሰራተኛ ታስመጣለች ማዳሟ ማለት ነው። እና እኔ አልቻልኩም። በቃ ስራው ከስራው መብዛቱ የሰዎቹ ጸባይ እንዴት ነው በስህተት የሆነ ነገርሽን እንደዚህ ተከፍቶ ካየች ባሌ ለማማለል በቃ ትጮኻለች። መውጣታችን የልጅሽ ነገር አለ እዚህ ላይ እና ወላ ሁላ እንትን ይባላል። የምታውቂ ከሆነ እዛ ሄደሽ ሲም ታስከፍቻለሽ ነገር ለእነሱ ከዚህ connection ለማበጀት እዛም ማስከፈት አለብሽ ምናምን። እኔ ለማስከፈት 2 ወር ምናምን ፈጅቶብኛል። 2 ወር ልጄን ሳላገኘው ባለቤት ያለ ገና ይሄ እንትን ስቃዩን ደግሞ የጀመርኩት ነው።
ናፍቆት ያለውን
ገና አልቻልኩትም በእኔ አቅም እና አቃተኝ። የሆነ ጥፊ ጥፊም ይለኛል። ከዛ ልጄን አስባለሁ፣ እረጋጋለሁ።
መጽናኛሽ እሱ ነው።
አዎ ያለኝ እሱ ነው። ፎቶቸውን አያለሁ ብዙ ጊዜ በቃ የማለቅስበት time ይበዛል። ምተኛበት ሰዓት 2 ሰዓት 3 ሰዓት ቢሆን ነው። ስራ ነው በቃ ስራ በቃ ስራ መስራት አለብሽ። አንዱን እንግዳ ደግሞ በስመ አብ እኔ እንጃ እኛም ሰው ወዳድ ነን፣ እንግዳ ይመጣል እንላለን እንጂ እዚህ እንግዳ አያልቅም። እዛ በቃ ይመጣሉ ይመጣሉ፣ ይጎርፋሉ ይጎርፋሉ። ከዛ እንዲህ እንዲህ እየተባለ ከልጄ ጋር ማውራት ጀመርኩኝ በኢሞ በቫይበር ምናምን ከአባትየውንም ማውራት ጀመርኩ። ያለበትን ነገር መጠየቅ ማውራት ምናምን ብቻ ያለው ነገር ፎቶ አሁን አሁን አንስተህ ላክልኝ ነው ምለው እኔ በቃ የልጄን ለውጥ ለማየት ምናምን። እና ልጄ class እንዲገባ አስመዝግብቶ አንድ አመት ከምናምን ሆነኝ እዛ እየሰራሁ ቤት ሳልቀየር ማለት ነው።
እዛ እየሰራሽ?
እና አጋጣሚ አውርተሽ የወሰደሽን ኤጀንሲ አውርተሽ ቤት የመቀየር እድል ይኖርሻል።
ከፈቀደችልሽ ሴትየዋ ማለት ነው ስልሽ፣ ግን ሴትየዋ የምታወራም አይነት አይደለችም። በዛ ላይ የገባው time ቋንቋም የለም። አሁን ቋንቋ አለ፣ እሰማለሁ። የምታወራቸው የምትሳደባቸውን ነገሮች እሰማለሁ። ያኔ አልሰማም። የሆነ እንደ አዲስም ስለሆነ ትንሽ ትንሽ ስለሆነ በቃ ምንም አይመስለኝም የምትሰድበኝንም ነገር።
ምንም ብትልሽ
አሁን ስሰማ በቃ ያለሽ ነገር እንትን ይልሻል። እንዴ እዛ ያሳለፍኩት 2 አመት 3 አመት ታሪክ ታሪክ አይደለም በቃ። እና እንደነገርኩሽ ሰራተኞችን ታመጣለች። ይሄ ለአንድ ቀን ምናምን፣ ነገ አሁን እሁድ እኛ ጋር እሁድ ከሆነ ሰው የሚሰበሰበው፣ ነገ አሁን እንግዳ ይመጣል ከተባለ ዛሬ ሰው ታመጣለች እና እንዲያግዝሽ ማለት ነው። እና ሰው ትተዋወቂ በዛ መሀል ሰው ትተዋወቂያለሽ።
መውጫ ቀዳዳሽ።
እኔም እሄዳለሁኝ እና በዛ መሀል እንደኔ ሰራተኛ ሆኖ የሚሰሩትን ልጆች አንድ ሶስት ጓደኛ ፈራሁኝ። እና እንዴት ነው ሀሳብ ስትለዋወጪ ያለውን ነገር የሚያሳዩትን ፈተና፣ እኔ ለአባቴ ብዬ ነው የመጣሁት የሚል አለ። እኔ ለቤተሰቦቼ ብዬ፣ እኔ ደግሞ ለልጄ ነው በቃ ማሰብ ያለብሽ። ከዛ እያለ እያለ ጊዜው እየሄደ መጣ። 3 አመት 4 አመት እየሆነን መጣ ማለት ነው። Baby ዬም በዛ መሀል እያደገ መጣ። በቃ ፍላጎቶቹ አሉ። በዛ መሀል እኔ ለእኔ ብዬ የማስቀምጠው ገንዘብ አንድም አልነበረም። ቀጥታ ይመጣል ደሞዝ፣ ቀጥታ ለልጄ ነው የሚላከው። ለልጄ የሚያስፈልጉትን ነገሮች ሁሉንም ነገር በቃ ምንም እንዲጎሉ አልፈልግም።
ልብስ አለ፣ የትምህርት ቤት አለ።
ምንም እግዚአብሔር ይመስገን ሰውየው ትንሽ ከሴትዮዋ ትንሽ ይሻላል፣ እንደው ይሻላል ሳይሆን ትንሽ ይሻላል እና ደሞዝ ይጨመርላታል። አሪፍ ነው የምትሰራው፣ ምንም ያጎደለችብን ነገር የለም። እና ጊዜው ቴክኖሎጂም ሲመጣ ምናምን እንትን ያሳይሻል ምናምን እያመጣ የሆነ ነገር ያሳይሽና እንደዚህ መስራት ከቻልሽ ምናምን ይሻል። እኔ ደግሞ አያለሁ፣ ቶሎ ያየኋትን ነገር አልረሳም። እና ምግብ የሚሆን ምንም ነገር እዛ ሰርቼ እጠብቀዋለሁ። ከወደደው አይ አሪፍ ነው ምናምን። በዛ ምክንያት ትንሽ ከሰውየው ጋር ትንሽ ነው እንደነገርሽ መግባባት ቻልኩ።
መግባባት ቻልሽ።
ግን ብዙ አይደለም። በጣም እሱም ቁጡ ነው። በቃ ተመሳሳይ ሰዎች ማለት
ሚስቶች ደግሞ ይፈራሉ አይደል? እዛ አረብ ሀገር ላይ።
በጣም እንዴ። ምክንያቱም አንደኛ እሷ ሙያ የላትም፣ ምንም አትችልም ማለት ይቻላል። ይሄ እንዲህ እንትን ነገሮችን አስተካክሎ ምናምን የተወሰነ ትንሽ ነገር ነው የምችለው። በዛው ልክም ባለሙያ ሰዎች አሉ፣ በጣም ባለሙያ ሚስቶች፣ እና በዛ ምክንያት ምርጫ ወደኛ እንዳይሆን ትፈራለች። እዛ አልገባትም እንጂ እኛ እሱ አያሳስበንም። እዛ ጋ ያለው ወንድ፣ እዛ ጋ ያለው ህይወት ምናምን ምንም አስበን አይደለም የምንመጣው። ከዛ ይዘን የምንመጣው ነገር ስላለ እዛ በመሀል አንዷ ጓደኛችን ትሞታለች።
የመለወጥ እንትን
እና እኔ ልነግርሽ አልችልም። ችግሮች ያቀራርቡሽና ትጓደጃለሽ ሳትፈልጊ። ችግሮች የራስሽ ተመሳሳይ ችግሮች ሲሆን ተነጋግረሽ ተስማምተሽ የሆነ እንትን
አብረሽ የምትታመሚው ህመም ይኖራል እኮ እዛ። ለዛም ነው የሆነ ነገር ይከፋሻል።
በጣም ብዙ ነገሮች
አብራችሁ የሆነ ኢትዮጵያዊ ስታገኝ አማርኛ ትችያለሽ ቢያንስ።
እኔ ብዙ ጊዜ መታኝ ሁላ በቃ እነሱ ላይ ነው ማለቅሰው። ትማታለች፣ እቃ ትወረውራለች። ያገኝ እኔ ስንቴ አይኔ ሊጠፋ ነበረ። ስንቴ በቃ ስንቴ ነው ያመለጥኳት። የሆነ ነገርን ትመታኛለች፣ የሆነ ነገርን ትመታኛለች። ወላውላ እዚህ አካባቢ ጠባሳ አለብኝ። በቃ የሆነ ያገኘችውን መወርወር ነው ያገኘችውን ምን በቃ ሁሉንም ነገር እንትን ማለት ነው። እና ስትሞት ሁላችንም ተሰበር። ነገስ እኛ የምታሰራ ሴትዮ ባለቤቷ በእርግጥ እዛ ውሻ የሆኑ ወንዶች አሉ።
ምን ሆና ነው?
ማለት ሴቶቹ ብቻ ሳይሆኑ ወንዶቹ ባለቤቷ ልጅቷን ይፈልጋታል።
ሴት ይወዳሉ አይደል?
በጣም በቃ በጣም ወጥተው በቃ ሚስት ሶስት አራት ሚስት በእስልምና ስለሚፈቀድ አይበቃቸውም የሆነ ነገር እና ይፈልጋታል መሰለኝ እና ሲያወራት ሲነካት ምናምን ታያለሽ መሰለኝ እና አሲድ ትደፋባታለች። እና በቃ እኛ የሁሉ ታሪክ ስትነግረን ሰውዬው ይፈልገኛል እና በቃ ሲጨቀጭቀኝ ምናምን ታያለች። እንዴት ነው የሚሆነው ምናምን አንቺ ጋር እንደዚህ ያለ ነው የምትባባየው። ወዲያው የራስሽን ችግር ታወሪና አሲድ ደፋችባት፣ ሞተች። ነገስ የኛ ህይወት ብለሽ ታስቢያለሽ። ነገስ የኛ ነገር፣ ነገ እንዴት ነው የምንሆነው? ነገ ምን አለኝ? ለልጄ በሰላም መለስ ይለት ይሆን? ባለቤቴ አላሳሰብም፣ ልጄ
ያለ እናት ቆይቷል።
በጣም ከባድ።
ማጣትን ደግሞ
አዎ። እና ልጄም አሁን ወደ 6 ዓመቱ ምናምን እየተጠጋ መጣ። 2 ወር ምናምን ቀረው 6 ዓመት ሊሞላው ማለት ነው። እንዴት ነው ተስፋዎችሽ እየበዙ መጡ። ጎበዝ ነው ደግሞ ጎበዝ ተማሪ። በቃ ማሚ እንዴ ተሸለምኩ ነው፣ እንደዚህ ያደረግኩ ነው፣ እንደዚህ በደንብ አዎ፣ በቃ አወራችኋለሁ።
ታወሪዋለሽ። ኢሞ ላይ video call ነገሩ አለ።
ባላ እንዴ በጣም ፎቶ የሆነ time ላይ ስራ ሲበዛብሽ ማውራት አትችይም።
ታይዋለሽ ቀን በቀን።
ያለሽ የምተኝባት time ስለሆነች እንደነገርኩሽ 2 ሰዓት ወይ 3 ሰዓት ብታስተኛኝ ነው። So ፎቶ ላክልኝ ይለዋለሁ። ድንገት ባልገባ እንኳን ባለችኝ ሰዓት እንዳይ ፎቶ ላክልኝ ቀን በቀን፣ ማሚ እንደዚህ ሚሴ sticker አረገችልኝ ምናምን፣ ሚሴ እንደዚህ ይለኛል። እና በቃ ልጄ እያደገ ነው፣ የሚያውቅበት ደረጃ ይደርሳል። የሆነ ነገር ታስቢያለሽ እና 6 ዓመት እና አሁን እሱ የሚያስበው ልደቱ እንዴት እንደምታከብሪለት፣ ምን አይነት ጫማ እንደምትገዢ ምናምን፣ በዛው ልክም ፍላጎቱ እኔ እዚህ ስቃይ በዛ።
እየጨመረ መጣ።
በቃ የሆነ ከሞት የምታልፊባቸው ጊዜያቶች በዙ። በቃ ብዙ ስቃይ ነው ያለው፣ ብዙ ከምታስቢው በላይ። በቃ ነገሮቹ ቀስ በቀስ ጓደኞች ሲመቱ አንዷ በልዛ ትመጣለች፣ አንቺም ትመቻለሽ። የሆነ ጥፋት ከተገኘብሽ፣ በስህተት እንደነገርኩሽ ቀሚስሽ ከፍ ካለ፣ የሆነ ነገር ከጎደለሽ፣ ቀሚስ አድርገሽ ረጅም ቀሚስ ካልሲም ታደርጊያለሽ፣ ምንሽም መታየት አይችልም፣ እንዲታይ አይፈልጉም። እና ያንን ነገር እያየሁኝ በጣም እኔ ስቃይ መቋቋም አቃተኝ። እና ባቢም 6 ዓመቱ ሲደርስ ለ6 ዓመቱ ያጠራቀምኩለትን ላኩለት። ጓደኛችን አጋጣሚ ልትሄድ ነበረ ለእረፍት ማለት ነው። እና በእሷ ደግሞ ልብስ ላኩለት። እዛ አሪፍ አሪፍ ልብሶች አሉ። ልብስም እርካሽ ነው። ሰከንድም ቢሆኑ የለበሱትም ቢሆኑ አሪፍ እርካሽ ነው ልብስ።
እኛ ሀገር ሲገባ እኮ ኩልስታፍ ነሽ።
አዎ፣ በዛ እዛ ሰከንድ ተብሎ ነው እና እንትን አልኩለት፣ ገዛውለት፣ ልክ ይልሃለሁ ባቢሻ ስንት ነው እሱ ልደቷ አንድ ሳምንት ሲቀረው እሷ እዛ ናት። አየኸው ምናምን ስለ ማሚ ለክቼዋለሁ እንደዚህ ጫማውን ይኸው ምናምን። ከዛ አንዱ ጫማ ግን ሰፍቶኛል እሺ ማሚ ምናምን፣ ታድጋለክ ታድጋለክ እና በቃ ደስ አለኝ ቢያንስ አለ። እዛ ባልየውን አሁን የምመክረው በቃ የወደፊት ቤት እንደዚህ መግዛት ነው ያለብን። እንደዚህ ወደፊትሽን ነው የምታስቢው።
ልጃችን
እስከ መቼ እንደዚህ አይነት ህይወት ላይ ይኖራል ነው። እና ብዙ ብር ከሚባለው በላይ ብዙ ብር ልክ ያለው እንዴ ያው ምናምን ቤትም ቀይረው ነበረ በመሀል እና ይኸው ቤታችን አሪፍ ቤት ነው፣ ብሎኬት ቤት ገብተናል፣ እንዴት ነው ወደድሽ ወይ ምናምን ብሎ ይልክልኛል። አሁን መግዛት ነው ያለብን። ምክንያቱም ባቢሻ ሲያድግ ብዙ ነገር ያስፈልገዋል። የራስሽ ነገር ሲኖር እኔ የፈለገ ብሞት እንኳን አለው ቤት፣ የሆነ ነገር ብሆን እንኳን የሆነ ነገር ቢያንስ እኔ ፈተናን ስለማውቀው ወጥቶ እንኳን ቢሰራ ቤት ካለው የሚበላው ነገር አያሳቅቀው፣ በሚሰራት ነገር ማድረግ ይችላል ብዬ አስባለሁ። እና ልደቱን በጣም በሚገርም ሁኔታ ከበሩለት። የእሱ እናት ነበረች። በመሀል ታናሽ እህቴ ለቤቢ የማታደርግለት ነገር አልነበረም።
ትሄዳለች።
ትሄዳለች፣ ትጠይቀዋለች። ከቤት ተደብቃ አባቴ ሁሉ መቷት እጇን ተሰብራ ላከችልኝ። እንዲህ አባቢ መታኝ እኮ ምናምን አለች። አትሂጂ አልኳት። እኔ ለምን ትሄጃለሽ? አትሂጂ በቃ ተይው፣ ባቢንም ከፈለግሽ ደውለሽ አውሪው ምናምን። ከዛ እያለ እኔ የምልከውን ገንዘብ እንዴት ነው ባቢ 6 ዓመት ከ5 ወር ሲሆነው ስልክ መደዋወላችን እየቀነሰ መጣ። አንደኛ በእኔ ምክንያት ነው፣ ስራ ይበዛል። እዚህ ፎቶ ይልኩልኛል፣ አየዋለሁ። የሆነ time ላይ ገብቼ በቃ ታምራላችሁ ምናምን ብዬ ነው የምወጣው። በእኔ በተከፈተው ክፍተት መሀል እኔ ስራ በማይመቸኝ በማላወራበት ሰዓት እና ባቢም እየጠፉ ነው። ባለቤቴም እንደ ሌላ ጊዜ አይደውልልኝም፣ ፎቶ አይልክልኝም ምናምን። Missed call አገኝ ነበረ ስገባ ወዲያው on ሲበራ missed call አገኝ ነበር፣ አጣለው። ለአንድ ወር time ያክል በአንድ ወር ውስጥ አንድ ቀን ነው ያወራሁት። ለእኔ ቀን በቀን የምታወሪውን ሰው፣ በቀን በቀን ድምጻቸውን የምትሰሚው ሰው ለአንድ ቀን በጣም ከባድ ነው እና እሺ በቃ ነገሮቹ እኔ የከፈትኳቸው ነው በሚል ሰዓቴን እያስተካከልኩኝ ቶሎ ስራ ለመጨረስ እየሞከርኩኝ ምናምን አሁንም ጠበቅኩኝ። አይልኩም፣ አይገቡም። ምን ተፈጠረ ያለው ነገር እኔ ጋር ምንም የሚደርስ ነገር የለም። ገባሻ? እህቴንም እንዳትሄድ ብዬ ከልክያታለሁ። ሂጂ ማለት ከባድ ነው። በእኔ ምክንያት በዛ time ላይ እያሳለፈችው ያለችው ነገር በጣም ከባድ ነው፣ በጣም ማለት ነው። እና እኔ ጋር ያሉት ስጋቶች በዙ። ባቢ ምን ሆኖ ነው? ከእኔ ምን ሊደብቀኝ ፈልጎ ነው? አሁን እያሰብኩ ያለሁት ባቢ የሆነ ነገር ሆኖ እሱ ከኔ እየደበቀኝ ነው የጠፋው እንጂ ስለሱም ስለሱ family ዎችም ምንም ነገር አላሰብኩኝም። ከዛ እንደ ቀልድ እንደዚህ እያለ ነገ ይደውላል፣ ዛሬ ይደውላል እያልኩ 3 ወር ተቆጠረ። በዛ ሁላ time ውስጥ በአንድ ወር ውስጥ አንድ ቀን ያገኘሁት ብዬሻለሁ።
እየጠበኩትኝ ዛሬ ከነገ፣ ዛሬ ከነገ ይደውላል፣ ዛሬ ከነገ ይደውልልኛል ብዬ እየጠበኩኝ ሳይደውል ቀረ ማለት ነው። እዚህ ጋር ያለሽ ሁኔታ አለ፣ የምታሳልፊያቸው ጊዜያቶች አሉ፣ የምትኖሪያቸው እንዴት ነው የሚባለው? ሰው በራሱ የራስሽ ሰው ይናፍቅሻል። የራሴ ሰው ናፍቆኝ ሳልጨርስ ደግሞ ልጄን ለ3 ወር ያክል አላወራሁትም። ለእኔ ያንተ በጣም ከባድ ነበር። በጣም እንዴት ነው ፈልገሽ የምታጫቸው ነገሮች በጣም ያስጠላሉ። እየፈለግሻቸው የምታጫቸው ነገሮች በጣም ከባድ ናቸው። ልጄን ሳልፈልገው መጥቶ ፈልጌ ደግሞ ላጣ አልፈልግም። እንዴት ነው እዚህ ጋር ያለውን time የምቋቋመው ልጄን ማታ በሚያወራኝ ነገር ነው። እናቴ እንደዚህ ያደረግኩ እናቴ
ሳቅሽን ይመልሰዋል፣ ህመምሽን ትደብቂበታለሽ፣
ብዙ ነገር ትሸፍኝበታለሽ። እዚህ ጋር የተጎዳሁትን ለማሳየት ብዬ በሱ ፊት እስቃለሁ፣ ከልቤ የሚያስቀኛል። እንደዚህ የሆነ time ላይ አስተማሪው ምን ትለዋለች፣ የስምህን ትርጉም እፈልጋለሁ ምናምን አለችው ማለት ነው። እና ያወጣሁለት ስም ማክቤል ነው። ማክቤል ማለት ደግሞ ሳይፈለግ የተገኘ ውድ ስጦታ ማለት ነው። እና እንዴት ነው ሳትፈለግ ተገኝተህ ውድ ነክ ማለት የምችው? ልጅ በዛ time አይገባም። እና አባትህን ጠየቅከው ስለው አይ ማሚን ጠይቃት ብሎኛል። እሺ በቃ ማክቤል ማለት ሳይፈለግ የተገኘ ውድ ስጦታ ነው የኔ ልጅ። እና በዛ time ላይ ብዙ ተቸግሬ ስለነበረ እወልዳለሁ ብዬ አላሰብኩም ነው ያልኩት። አልፈልግህም አላልኩትም። እወልዳለሁ ብዬ ስላላሰብኩኝ፣ አዎ ከፍ ሲል ይረዳሻል። አሁን አይገባም። ስላላሰብኩኝ አረገዝኩ። ከዛ በኋላ ደግሞ አንተን የመሰለ ልጅ ሰጠኝ። ስለዚህ ሳልፈልግ የመጣ ውድ ስጦታዬ ነህ። በቃ በቃ ደስ አለው። ሁሉ ነገሬ ትርጉም አለው አለኝ። ለእኔ በዛ ሰዓት ምን ያክል value እንዳለው በቃ ይገባሻል መቼም። በቃ ሁሉ ነገር እኔ እዚህ መሆኔም ለእሱ ትርጉም አለው። በቃ እኔ ሁሉም ነገሬ እቴቴም እንደዚህ አድርጋልኝ እንደዚህ ሆኖ እንደዚህ በቃ ከስሜ ጀምሮ ነው ትርጉም ያለኝ አለ። በቃ ልጄ ማገናዘብ ችሏል፣ ያስባል በዚህ time ላይ ብለሽ ታስቢያለሽ። ከዛ ሲጠፋስ የት ሄደ? ያንን ሳቅ የሚፈጥርልሽን ያንን ወዝ የሚያደርግልሽን እንዴ እኔ ገብቼ መታኝ አልቅሼ ምናምን ባቢ ፊት በቃ ስቄ መገኘት ብዙ ነገር ችያለሁ እና እንዴት ነው ሳጣው ጨነቀኝ።
ታደርጊዋለሽ።
ከየት ላምጣው? እዚህ ያለው መከራ እሱ የሚሸፍንልኝ ጎደሎችን አሳየኝ። ይባስ በእሱ ነበር የምጽናናው፣ በማን ልጽናና? ሲቀጥል ምን ሆኖ ነው ትያለሽ? ለምን እስካሁን ደረጃ ምን አላደረገልኝም፣ ምን እንደዚህ ያልሆነም ምትያቸው ለራስሽ የምትፈጥሪያቸው ጥያቄዎች አሉ። ከዛ አሁን ወደ ሀገር መመለስ አለብኝ። በቃ የሚቀድመው ልጄ ነው። የሆነ ነገር የሆነ ሲጀመር እንዴት ነው በቃ የሆነ ነገር ሆኗል፣ የሚታወቅሽ ነገር አለ ለራስሽ የሚሰማሽ እና የሆነ ነገር ሆኗል ልጄ እና መሄድ አለብኝ በቃ ብዬ ለአሰሪ ነገርኳትኝ። እዛ እንደውም አልፈልግሽም አለች። በቃ ስራ እየሰራሽልኝ አይደለም። እውነትም ከጊዜ በኋላ ልጄ ባለመደወሉ ምክንያት እኔ ላይ በጣም ብዙ ተጽዕኖ ፈጥሯል። ስራ እንደ በፊቱ አልቀላጠፍላትም፣ የምትለኝን ነገር አልሰማትም። ልጄ ጋር ነው ሀሳብ። እዛ ደሞዝ የአንድ ወር ቀንሳ ያለኝም የ3 ወር ነበረ። ምክንያቱም ቀን በቀን ነው ምልከው እና የአንድ ወር ቀንሳ የ2 ወር ሰጠች ማለት ነው።
ስንት ዓመት ሰራሽ ማለት ነው?
እዛ ወደ 5 ዓመት ሰራ።
5 ዓመት ሰርተሽ ነው የ3 ወር ያለሽ?
አይ no እልካለሁ እኮ ግን 3 ወር ቀርቶኛል። የ3 ወሩን እንዴት ልላክለት? ባብዬን አላገኘውም እንደነገርኩሽ ያለው time አለ እና የአንድ ወሩን ቀነሰችብኝ። የ3 ወር አለኝ። አራተኛ ወር እየሰራው እያለን በቃ ወደ ሀገር የሚሄድ አሰብኩትኝ ማለት ነው። እና እንዴት ነው ስትቀንስብኝ ያለው ነገር አለ፣ ለልጄ ይዤለት መሄድ የምፈልጋቸው ነገሮች አሉ። ሌላውም ደግሞ አላሳሰበኝም። እሺ ማለቷ አስደሰተኝ። ሂጂ ማለቷ ፈቅዳ አይደለም በእርግጥ ሰድባኛለች፣ አንቋሻኛለች ምናምን። ከዛ በቃ እንዴት ነው ያለው ነገር እዚህ ጋር ማብቃት እንዳለበት አሰብኩኝ። ይችን ይዤ እዛ ሄጄ ደግሞ የተሻለ ነገር ምክንያቱም እስካሁን የላኩት ብር አለ፣ ቢያንስ ቤት አለኝ፣ ቤት አለኝ። እዛ ምንም ሰራሁኝ፣ አሁን አቅም አለሽ ገባሻ? ሻይ ቡናውም ሰራሁኝ፣ ምንም ሰራሁኝ። ካሳለፍሽው ፈተናዎች መካከል አሁን የሚመጣው አይከብድሽም፣ በጣም ቀላል ነው ብለሽ ታስቢያለሽ።
መማሪያሽ ነው፣
ምንም ችግር ሲመጣ ስለውሽ ነው የሚያልፉት። ስለዛ በቃ እችላለሁ ብዬ አሰብኩና ወደ ሀገር የተመለስኩኝ። እዚህ ስመጣ ግን ነገሮችን እንዳሰብኳቸው እና የሆነ የምትስይው አለ፣ እዛ ሁኜ የሆነ ነገር ስመታ የሆነ ነገር ስደረግ እዚህ ያለኝን ህይወት እያሰብኩ ነው። እና የተጠቆምኩበት ቦታ ስሄድ ቤቶቹ ፈራርሰዋል። በፎቶ ያው አንዳንድ ነገሮችን አይ ነበረ ምናምንና ምንም ያ ነገር የለምና ቀረብ ብዬ ሰዎች ለመጠየቅ ስሞክር ምናምን አዎ ለልማት ተብሎ ፈርሷል እና ብዙ ተከራይተዋል። ብዙዎቹ ወዴት እንደሄዱ አናውቅም፣ ግን ያው የእኛም ቤት ተረኛ ነው ተብሎ ዕቃ እየወጣ ነው አሉኝ ማለት ነው። ልጄን አገኘዋለሁ ብዬ ያሰብኩት ቦታ አላገኘሁትም፣ አጣሁትኝ። ያለኝ አማራጭ እናቴ ጋር መሄድ ነው። እናቴ ማለት ማሚ ጋር ማለት ነው። እና ተስፋ አለኝ ቢያንስ እሷን አግኝቻት በቃ ነገሮች ምናምን ስለምጠይቀው ብዙ አልተራራቁም። ፈርሷልም ሲባል
ማሚ ማለት የድሮ አከራይሽ ማለት ነው አይደለ?
አከራይ ጋር። እና እንትን ፈርሷልም ሲባል እሷ ጋር የሄደ መሰለኝ። ምክንያቱም እንደነገርኩሽ ብዙ ነገሮቻችንን ሸፍናልናለች። እንደ አከራይ አልነበረችም፣ እንደ እናታችን ለእኔም ለሱም ማለት ነው። እና ማሚ ጋር ሄጄ አጋጣሚ ብዛት የሆነ ነገሮቹ ስለተለዋወጡ ትንሽ ተንከራትቻለሁ ቤቱን ለማግኘት ማለት ነው። የሆነ በፊት የማውቀውና ከ5 ዓመት በኋላ ስመለስ ምናምን ብዙ ነገሮች ተለውጠዋል። እና መንገድ ላይ አገኘኋት። ማሚ ጋር ሁሌ ቡና የምጠጣ ሴትዮ ነበረች ምናምን፣ ቤቱም ሳልደርስ ማለት ነው። እና ሰላም ነው እንዴት ናችሁ ምናምን መጣሽ? አዎ እንዴት ነው ምናምን በቃ የማያውቅ የለም እዛ ሰፈር። እንዴት ነው የአንዱን ችግር አንዱን የሚሸፍንልሽ ምናምና እኔ እያለሁኝ እስክሄድበት ድረስ ያለውን ነገር የሚያውቅ ሰው የለም። እና እንዴት ሆንሽ ምናምን አጋጣሚ ክፍት ልብስ ነበር የለበስኩት። ጠባሳዬን አይታ አዘነች ምናምን እንዴት እንዲህ በቃ አይዞሽ ምናምን አለችኝ። እና ያለውን ነገር እና ባቢ እኮ ምናምን ስላት ማሚ ጋር ከገቡ ብዬ ነው መናገር አልፈለገችም። የያዘችው ነገር እንዳለ ገባኝ። ማሚስ ምናምን ስላት ግቢ እስኪ ምናምን መንተባተቦች አሉ እና የታመመችም መሰለኝ። ራስሽን ትሸውጃለሽ። የሆነ ሰው ስትሆኚ
ለማሳመን ትሞክሪያለሽ። እውነቱን እያወቅሽው ውሸት።
ብዙ ነገር ትሸውጃለሽ። እና ስገባ እንዴት ነው የጠበኩት ነገር አልነበረም። ማለት ብዙ የሳልኳቸው ነገሮች፣ ብዙ ህይወትሽን የሰጠችሽ ህይወቷን ሰጥታኛለች ለእኔ ማለት ይቻላል።
ገጠመሽ?
እና እንዴት ብዬ ልንገርሽ አላቅም። ከባድ ነው ለመናገርም ለማስረዳትም በጣም ይከብዳል። እና እናቴ አልኳት ገበናዬን ሸፍና የእኔነቴን እሷነቷን ትታ ለእኔነት የኖረች እናቴን አጣኋት። እኔ ዛሬ ላይ መጥቼ የእሷን ህይወት ነበረ ማስተካከል የምፈልገው አላ ብዬንም ባስብ ለእሷም ቡና መጠጫ አላቅም ብቻ የሆነ እንዴት ነው እንዴት ብዬ ላስረዳሽ፣ ለእሷ የሆነ ነገር አስብ ነበር። ቢያንስ ባቢን እሷ ጋገኘው ብዬ ነበር። አጣኋት። የሆነ እንዴት ነው እናቴን አጥቼ የእናት ፍቅር እያለ እናት ሆናሽ ተንከባክባሽ ነግሬሻለሁ፣ የልጄን ክርስትና እንዴት እንደሰረገችልኝ። ለእኔ ያ ሰርግ ነው። መልስ ልጥራችሁ እንደ ቀልድ እንኳን መልስ ልጥራችሁ ያለችው ሴትዮ የለችም አጠገብ ላይ። እንዴት ነው ፈልገሻት የምታጪው ሰው የለም። ብዙ ነገር ሆናለሽ። አላውቅም እንዴት እንደማስረዳሽ ብቻ።
አይዞሽ።
ብቻ እንዴት በቃ ብቻ ጠብቅ ያለው የሆነ ነገር ከዛ ይዤ የመጣሁት ተስፋ አለ። ቢያንስ እሷን እለውጣታለሁ የሆነ ነገር አደርግላታለሁ ብዬ ነበር ማስበው እና ሄጄ ብዙ ነገሮች ድጋሚ ተመሰቃቀሉ። ቢያንስ ተስፋዎች ነበሩ አላ የአንቺን ችግር አብረው ያሳለፉ ሰዎች ለአንቺ አሁን ላይ አልፎልኝ ምናምን ብለሽ እቅድሽ ስታቅጂ እነሱም አሉ። ከጎኔ የነበረችውን ሰው አጣኋት። ጎኔ ላይ እፈልጋችኋለሁ ያልኳቸው ሰዎች መጥቼ የሉ። ባቢ ማጣቴ ሳያንሰኝ ገና ሌላ ችግር አገኛታለሁ ብዬ ያሰብኳትን እናቴን አጣኋት። ለእኔ እናቴ ናት። እናቴ አልፈልግሽም ባለችኝ ሰዓት እሷ ነበረች የተቀበለች። ሁሉንም ነገሬን ነግሬያት አይዞሽ በርቺ፣ እንዴት ነው ሰውን በመግፋት ብቻ አይደለም አብሮሽ ሆኖ ችግሮችን ነግሬሻለሁ። ስወልድ ታያታለሽ። አሁን የእናትሽን ጥቅም እናትሽን ጥያት አላለችኝም፣ መጥፎ ነው ያረጉት አላለችኝም፣ አንቺ መጥፎ ነው ያረግሽው አላለችኝም። ብቻ ግን እንዴት ነው ከጎኔ ሆና ያጠፋኋቸውን ጥፋቶች እንዳያርቃኝ ነበር። አሁን እሷም የለች። እንዴት ነው የምራመደው? እንዴት ነው የምንቀሳቀሰው? እንዴት ነው ነገሮችን የማስተውለው? ወላ ሁላ እንዴት ነው ነገሮችን ወዴት ማድረግ ሲከብደኝ እሷን ነበር የማማክራት። መንገዶችን ታውቃለች። ካሳለፍኳቸው ነገሮች እያንዳንዱ ነገሮችን እሷ ትመራኝ ነበረ። አሁን እንዴት ነው የማስተካከለው ነገሮችን? አንደኛ እዚህ ጋር ልጄን አጥቻለሁ ማለት ያሰብኩበት ቦታ ልጄን አላገኘሁም። ሀዘንሽን ዋጥ አድርገሽ እንዴት ነው አሁንም ተስፋ ይኖርሻል፣ ሰው ነሽ። ልጄን አግኝቼው ቢያንስ በስርዓት ሀዘኔን እወጣለሁ። እናቴን እዚህ ጋር ባጣትም እንዴት ነው እሷን አከራይ ማለት ከባድ ነው። እናት ናት ለሁሉም ሰው። እዛ ቤት ለተከራየው ሰው ስንት ዓመት ነው ብዙ ሰው የሚቆይ፣ ከባድ ነው። እና ልጄን ደግሞ ላግኝ ቢያንስ ልየውና ልረፍ። ይባስ ልቤ ሰጋ። እዛ ቤትም ሄጄ አጣኋቸው። ጭራሽ እነሱን አገኛለሁ ብዬ ስሄድ እናቴን አጣሁ። ስለዚህ ልጄን ወደ መፈለግ ቢያንስ እዚህ ጋር ባዝንም ልጄን አግኝቼው የሆነ እንዴት ነው ሳያቸው ቢያንስ ማለቅስበት እንትን ይኖራል። በቃ ሳያቸው እነሱ በቃ ልጄ ነግሬሻለሁ፣ ለምንም ነገር ብርታቴ ነው።
ብርታት ይሆኑኛል ብለሽ አሰብሽ?
ስለዚህ የእሱን ቤተሰቦች ወደ ማፋለግ በቃ የማስታውሳቸው ቦታዎችን እየሄድኩኝ የሆነ የሆነ የማገኛቸውን ነገሮችን እያስታወስኩኝ ወደ እሱ ቤተሰብ ሄድኩ። እዛም ስሄድ አላገኘኋቸውም። እንዴት ነው ቅድም ብዬሻለሁ፣ ፈልገሽ ማጣት በጣም ከባድ ነው። በጣም ነገሮችን ማገናዘብ እንዳትችይ ነው የሚያደርግሽ። ሁሉንም ነገር መቋቋም እኔ ብዙ ፈተና ያየሁት ለልጄ ነው። ከልጄም በፊት ብዙ ፈተና ያየሁትኝ ቤተሰቤን እስከ ማጣት የደረስኩት ለባለቤቴ ነው። የት አሉ ታዲያ? የሉም። አሁን ሄጄ አጣኋቸው። እና እኔ በቃ እንዴት ነው ብዙ ቦታ ፈለግኳቸው፣ ያልሄድኩበት ቦታ የለም። ይኖራሉ ብዬ ጓደኞቹ ብዬ ያሰብኳቸው ቦታዎች በጣም ብዙ ነገር ስለተለዋወጠ የምታጫቸው ነገሮች ይበዛሉ። እዛ በቃ ያለኝ አማራጭ እናንተ ጋር መምጣት ነው። በራስሽ የሆነ የምትፈልጊያቸው ደረጃዎች ትደርሽና የሆነ time ላይ እንትን ትያለሽ እና በቃ የምችለው እስከዚህ ድረስ ነው። እናንተ እንድታግዙኝ የቻላችሁትን ከኔ በላይ እናንተ ካወቃችሁ እንድታግዙኝ ብዬ ነው የመጣሁት። አንዳንዴ በአንድ ሰው አቅም የሚሆን ነገር የለም። ማለት ሰው ከጎንሽ ሲኖር ብዙ ነገሮችን ታልፊያለሽ። ከጎን ያሉ ብዬ የማስባቸውን ሰዎች እየሄድኩ እያጣኋቸው፣ ስለዚህ ቢያንስ ሴት ነሽ ትረጅኛለሽ፣ ልጄን አፋልጊ ነግሬሻለሁ። ብዙ ነገር ሆኜበታለሁ፣ ተገፍቼበታለሁ። ከብዙ ነገሮች የወጣሁበት ተስፋዬ ሁሉ ነገሬ ልጄ ነበረ፣ ሁሉ ነገሬ ማለት ነው። እኔ እንጃ ቃል የለኝም ለልጄ። ልጄ እሺ አሁን ያገኘሁት በረከቴ ጸጋዬ ነግሬሻለሁ። ተርቤ የነበረው እሱን ስወልድ ነው ብዙ ጸጋ ይመጣልኝ። በልቼ ያደርኩት ጠግቤ ያደርኩት ለልጄ ነው። ወጥቼ የምሰቃየው ለልጄ ብዬ ነበር። መጥቼ ያጣሁት። አሁን ማየት የምፈልገው እኔ እንጃ ልጄን ነው። ልጄን ማቀፍ ጠረኑ ይናፍቀኛል። ነግሬሻለሁ። ለብዙ አመታቶች የሆነ ሰው ሀገር ሆነሽ ሰው ነው የሚርብሽ። ምግብ መጠጥ ምናምን አይደለም አንቺን የሚያስጨንቅሽ የሰው ነገር ነው። እና እኔ እንጃ ባሌስ ሁሉ ነገሬ፣ ገበናዬ፣ ቤተሰቤን የተውኩለት እኔ እንጃ አላቅም ብቻ። እና እባክሽ እባክሽ እርጂኝ። እኔ ምንም ማለት አልችልም። እባክሽ እርጂኝ። ሁሉ ነገር ያሳለፍኩባቸውን ሰዎች እያጣው ነው። እኔ አሁን ላይ ልጄንም አጥቼ ባለቤቴንም አጥቼ ነገሮችን መቋቋም አልችልም እና እባክሽን እባክሽን ባለሽ አቅም እርጂኝ። እኔ ምንም
በተቻለኝ አቅም ለመርዳት ዝግጁ ነኝ። አይዞሽ፣ ጠንካራ እናት ነሽ። በጣም ጎበዝ እናት ነሽ። ይሄንን እወቂ። ልጅሽንም እናገኘዋለን፣ ባለቤትሽንም። አይዞሽ። ተረጋጊ። በቃ ጠንካራ ነሽ። በጣም ጎበዝ እናት ነሽ። ለብዙዎቻችን አርአያ የምትሆኝ አይነት እናት ነሽ። ጠንከር በይ፣ እናገኘዋለን ደግሞ። እሺ በርቺ። ጠንካራ እናት ነሽ። ብዙ ነገር ነግረሽናል። በጣም ብዙ ነገር፣ ብዙ ዋጋ የከፈልሽበት ልጅሽ ነው፣ ባለቤትሽ ነው። ከቤተሰብ ጋር እስከ መቆራረጥ የደረስሽበት ናቸው ሁለቱም አይደለ? ስለዚህ አንቺም ጠንካራ እናት ሁኚ፣ እናገኘዋለን። እኛ ብቻ አለን አቅም እናገናኛችሁ ፈቃደኛ ነን። የቻልነውን እንችላለንም፣ ያው የቻልነውን ለመርዳት ለምን እንደናንተ አይነት የኛ ድጋፍ ለሚያስፈልጋቸው ሰዎች ስለቆምን። ስለዚህ ጠንካራ እናት ሁኚ። እሺ። እንግዲህ ተመልካቾቼ ያው የዛሬ እንግዳዬ እዚህ ስቱዲዮ የሰማችሁትን ያህል ነው። ትንሽም ቢሆን ህማሟ ተጋብቶብናል ብዬ አስባለሁ። በትንሹም ቢሆን ብዙ ዋጋ የከፈለችበት ህይወት ነው ያጫወተችን። ያው እዚህ መታለች ልጇንም ባለቤቷንም ፍለጋ፣ ግን ነገሮች እንደጠበቀችው አይደለም። ሁለቱንም ልታገኝ አልቻለችም። እና ያው እርዱኝ አፋልጉኝ ነው ያለችን። ያው እኛም ለማፋለግ ፈቃደኛ ነን። ለምን ለእንደናንተ አይነቶቹ የእኛን እርዳታ ለሚያስፈልጉት እዚህ ስለቆምን ያው ይገናኛሉ ብዬ ባለሙሉ ተስፋ አለኝ። ያው እንግዳይም ከማዳም ቅመሞች ውስጥ አንዷ ናት። ያው እዛ ሀገር እያለሽ ነው የምትመለከችን አይደለ? ከማዳም ቅመሞች አንዷ ናት። ያው እንደጠበቀችውም ባይሆን ለሀገር አብቅቷታል። አሁንም ቤተሰቦቿን እንድታገኝ ልጇን፣ ባለቤቷን እንድታገኝ መልካም ፍቃዷ ይሁን፣ መልካም ፍቃድ ይሁንላት። እናንተም የማዳም ቅመሞች በውጭ ያላችሁ ያው እናንተም ለሀገራችሁ ያብቃችሁ ላለው like፣ share፣ subscribe ማድረጋችሁን እንዳትረሱ። ያላችሁን ከስር አስተያየት ጻፉልኝ። እናንተም እንደዚህ አይነት የእኛን እርዳታ የምትፈልጉ ሰዎች ከስር ጻፉልኝ። ለመርዳት ዝግጁ ነን። ለእንደናንተ አይነት ሰዎች ስለቆምን የእሷን ያው የምናሳያችሁ ይሆናል የሚፈጠረውን ነገር። አሁን ከዚህ ሰዓት በኋላ የእሷን ለመፈለግ ነው ዝግጁ የሆነው። ያለውን ነገር አሳውቃችኋለሁ። ከዛ አብራችሁን ቆዩ።